ያልሆነ ማንነት ሊኖር አይችልም። እንደ ግለሰብ መቆም የሚችል ሰው የለም። የት አለን ማለት ማህበረሰባዊ ውቅራችን የለው። አንድ አማኝ ህዝብ ነን። አማኝ ህዝብ ማለት collection፣ የሆነ ነገር ውስጥ collect የመደረግ ባህል አዳብረናል። ሌላው ሙሉ ባህላችንን ተመልከት። እንደ ግለሰብ የሚያስቆም ነገር አለ ነው? የለም። ስለዚህ የዜጋ ፖለቲካ አራማጅ ማለት ጎጠኛ።
ግን once upon a time አሜሪካም እንደዛ ነበረ። Took like 200 ምናምን አመት ፈጅቶ እዚህ ደረጃ ደርሷለኝ። እና አንተ የምትለው አይሆንም የምትለው ጊዜ ይፈጅ፣ 100 ዓመት ሊፈጅ ይችላል።
ይፈጃል። Economically በቃ ይኸውልህ፣ economically ነፃ የወጣ ማህበረሰብ ባህልን አሸንፎ ምናምን ምናምን ነፃ ስትወጣ እንደ ግለሰብ ትቆም፣ የራስ aspiration ይኖራል። እስቲ የግለሰብ aspiration የለም እኮ አይደል? ስለዚህ አሁን የዜጋ ፖለቲካን ብታመጣ ምንም አማራ ክልል መሸንሸን፣ ኦሮሚያ ክልል መሸንሸን፣ ትግራይ ክልል መሸንሸን እንጂ ሌላ የለም። እሱም ደግሞ ኪሳራ ነው። ለምን? የአማራ ጥያቄ ሲባል ቢያንስ የብዙ ሰው ጥያቄ ትመልሳለህ። አስበዋል? አማራ ክልል ለአራት ብታፈርሰው የአራት የተለያየ ጥያቄ ነው የምትመልሰው። Conflict arise ቢያደርግ መፍታት አትችልም። የዜጋ ፖለቲካ ክልሉን የመሰነጣጠቅና ይሄ ብሔር የምንለውን ቃል ቀይሮ ጎንደሬ ጎጃሜ ከማለት የዘለለ ምንም ባህል የለውም። Anyways።
እንዴት አየው? ላይ ከ2 ሳምንት በፊት በጎርጎራ ላይ ዶክተር አብይ አህመድ የሰጠውን አይተህ ንግግር ሰምተሃል ብዬ አስባለሁ። የብሔር ፖለቲካን ለማጥፋት ከአሁን በኋላ ስለ ብሔርና ስለ ቋንቋ በፖለቲካ ፓርቲ ሆኖ መጥቶ መሰራት የለበትም ብሏል። ያው ብልጽግና የዜጋ ፖለቲካ ነው የሚያራምደው፣ ማኒፌስቶም የዜጋ ፖለቲካ ነው።
አይ አይደለም፣ የኢህአዴግ copy paste ነው። በዚህ የኢህአዴግን ማኒፌስቶ አንብበህ የብልጽግና ስታይ ትስቃለህ። Even የቃላት ለውጥ የለውም። Almost same። እውቀቱም የላቸውም። አንተ ስታስቡ ማኒፌስቶ ሲጽፉ አስበዋል ብልጽግናዎች? እዚህ እኮ ያሉትን ካድሬዎቻቸው ማየት ነው። አንድ እውቀት ያለው የብልጽግና የለም።
አይ፣ መተዳደሪያ ደንባቸውን አንብቤው እኔ።
እሱንና የኢህአዴግን መተዳደሪያ ደንብ ብታየው ምንም difference የለውም። Okay፣ የኢህአዴግ መተዳደሪያ ደንብ ላይ አብዮታዊ ዲሞክራሲን በደንብ ይተነትኗል። በቃ እሱ ነው difference ኡ። ከዛ ውጭ ይሄው ራሱ እኮ አብዮታዊ ዲሞክራሲ ነው። ማህበረሰብን ይከፍላል እኮ፣ ወዳጅ ጠላትና መሀል ሰፋሪ ብሎ እኮ አርሶ አደሩን እያገነነ ምናምን የመደመር ፍልስፍና የገባው እያለ እኮ ያሳድገዋል። So ብዙ ልዩነት የለውም። እና ምን መሰለ፣ አሁን እና አቦይ ስብሀት የመጡት ከዜጋ ፖለቲካ ነው። By heart የዜጋ ፖለቲካ አራማጅ ናቸው። By practice የብሔር ፖለቲከኞች ናቸው። አየህ፣ ስለዚህ ጎጠኝነት ውስጣቸዋል። ሁሉም ትልልቅ ሰው ካየ ጎጠኛ የሆነው ፈልጎ ሳይሆን by default ያደገበት መንገድ ነው። ሲያድግ ይሄ አድዋ ምናምን እየተባለ ያደገ ሰው መቼም ትግሬ ነኝ አይልም ካደገ በኋላ። So የትግራይ ፖለቲካ መከራ ውስጥ ሲገባ እና አቦይ ስብሀት ወደ ፖለቲካው ተጠሩ። ሲጠሩ ሲመጡ ማን ስልጣን ይዟል? ስልጣን መያዝ የሌለበት የቆላ ተንቤን ሰዎች ይዟል። ቆላ ተንቤን ማለት መደበቂያ፣ የተንቤን ሰው ይተኩስ እንጂ ስልጣን አይይዝም ነው የሚባለው በትግራይ ፖለቲካ። እና ብዙ ጊዜ የተንቤን ሰው ለአማራ ያሽቃብጣል። እንዲያው ምን ይላሉ መሰለ፣ ትግረኛውን አላውቅም፣ ትርጉሙን ነው የምነግርህ። ሽሬ እንደርታ ተንቤን፣ no፣ አድዋ ሽረ አክሱም ዋና ተጋሩ ይላሉ። ተንቤን እንደርታና ይሄ ደግሞ ይሄ መቀሌ አካባቢ ያለው እሱን አምሳለ አምሃሩ ይሏቸዋል። Okay፣ የአማራ መሳይ ናቸው። Core ትግሬ እነዚህ ናቸው ብሎ ነው የሚያሳይ። ጭፈራም ካየው normal ኡ ትግሬ አድዋ፣ ሽረ፣ አክሱም ያለው ክብ ነው የሚሰራው። ተንቤኑ እየዘለለ እየጨፈረ almost ከአገው ጋር የተገናኘ ነው። መሽከርከር ምናምን አለ። So አሁን የተንቤኑ ኃይል ስልጣን ይዞ መጥቷል። ወደፊት ጌታቸው ረዳ ዛሬ እስቲ ጌታቸው ረዳ ትግራይ ያደረበትን ቀን ከኔ ጋር መከራከር ይቻላል። ጌታቸው ረዳ የት room ውስጥ እንደሚያደር፣ የት ሆቴል የሚያውቃል። ላለፉት 3 ወራት እንትና ጌታቸው ረዳ ትግራይ ያደረው በጣም ጥቂት ቀናት ነው። ምክንያቱም ይፈራል። ሞንጆሪኖ
ከደብረ ጽዮን ጋር ከ6 ወር በፊት የሆነ የራሳቸው conflict ነበራቸው።
ቪኦኤ ላይ ወጥቷል። ሊጋደሉ ደርሰው እኮ ቪኦኤ ላይ ወጥቷል ራሳቸው። ሞንጆሪኖ ወጥታ TPLF ፈርሷል ብላለች። የጌታቸው ረዳ እነ አለም ገብረዋህድ ስብሰባ ሲያደርጉ ስብሰባቸውን በፖሊስ በትኖታል። አለም ገብረዋህድ ማለት latest brain of TPLF፣ የ TPLF brain የሚባለው ይሄ መጨረሻው ማለት ነው። Okay፣ አሁን የ TPLF ፖለቲካ ለሁለት ሲከፈል የተንቤኑ ቡድን የት ሄዶ ተለጠፈ? ከአብይ ጋር ተለጠፈ በኩሽ because አገው background ስላለው። የነዚህ የነ ደብረ ጽዮን ቡድን ደግሞ ከማን ጋር ለመለጠፍ ይሞክራል? ከፋኖ ጋር። አሁን እንትናን ስታሊን ገብረስላሴን ካየው ፋኖ ፋኖ የሚለው ወዶ አይደለም። አየህ።
አሁን አሜሪካኖቹ የሚያውቁት የነ ደብረ ጽዮንን አሜሪካ TPLF፣ የነ ጌታቸውን አያውቁት። ስለዚህ አሁን እዚህ ጋር አዩ፣ በቃ if there is any way that these two forces can have some kind of ground to work together፣ የሆነ ጭላንጭል TPLF ስልጣን የሚያገኝበት፣ ነባሩ የድሮ ጓደኛቸው ለስልጣን ጫፍ የሚደርስበት ነገር ይኖራል ብለው ስለሚያስቡ፣ ገብተዋል። ከ TPLF angle ነው የሚወጡ። አሜሪካ ፋኖን አያውቅም፣ በደንብ አያውቅም። ማለት ገና ገና እየተዋወቀ ነው። TPLF ጋር ግን አንድ አንሶላ ገፎ መተኛት እስከመቻል ድረስ ይተዋወቃል። So አሁን በ TPLF የሆነ አይነት recognition ኦችን ያህል የነ ደብረ ጽዮን ቡድን ትግራይን ማስተዳደር አይችልም ከዚህ በኋላ፣ እንኳን አዲስ አበባ መጥቶ ማስተዳደር የሚችለው። Only chance የነ ደብረ ጽዮን ቡድን ማስተዳደር የሚችለው ፋኖ አዲስ አበባ ከገባ ነው። ፋኖ አዲስ አበባ ከገባ እነ ደብረ ጽዮን they are guaranteed ትግራይን ለማስተዳደር። ለምን? የነጌታቸው ረዳ ቡድን ከአብይ ጋር ስለሚሰራ እኛ አብይን ስንመታ የጌታቸው ቡድን ይመታል። ሲመታ ክፍተት ያገኛሉ። እነ ደብረ ጽዮን ትግራይ ማስተዳደራቸው አይቀርም። ቢያንስ የነ ደብረ ጽዮን ቡድን ትግራይን የማስተዳደር እድል ያገኛል። ገባ? ከዛ በኋላ ከኤርትራና ከአማራ ጋር ሀሽ አድርጎ ደግሞ ወደ አዲስ አበባ ስልጣን የመቀራመት እድል ይኖረዋል። ገባ? ስለዚህ አሁን TPLF ያለው ካርድ አልቋል። ለምሳሌ በዚህ ሰዓት ምንድን ነው የ TPLF ካርድ አሁን በሁለት ልክፈል። የነጌታቸው ረዳ ቡድን ካርዱ ምንድን ነው? ወልቃይትን ይዞ በትግራይ ህዝብ ተቀባይነት ማግኘት። የትግራይ ህዝብ ደግሞ ከነ ደብረ ጽዮን ጋር ቆርቧል። ለነ ደብረ ጽዮን ይሞታል፣ ይገላል። የነ ደብረ ጽዮን ቡድን በትግራይ ህዝብ ልብ ላይ ነግሷል። ከዚህ የነ ደብረ ጽዮን ቡድን አውጥቶ የነጌታቸው ረዳ ለመንገስ በትግራይ ህዝብ ላይ የግዴታ ወልቃይትን ማምጣት አለበት። ገባ? ወልቃይትን ደግሞ አብይ እንዳይሰጣቸው፣ ወልቃይትን ካገኙ በኋላ ትግሬዎቹ ሊወጉት ይችላሉ። ለምን? ድሮን ምናምን በሱዳን አስገብተው። ስለዚህ መቼም አይሰጣቸውም። ወደ ወልቃይት ከሄዱ ደግሞ ኤርትራ ልትወጋቸው ትችላለች። አየኸው፣ ምን ውስጥ quagmire ውስጥ ገቡ፣ ጭቃ ውስጥ ገቡ። የነ ደብረ ጽዮን ቡድን ይሄንን ከርቀት እየተመለከተ ነው። ከአሜሪካ ጋር ያወራል ምናምን፣ ከፋኖ ጋር ለመነካካት ይፈልጋል። ከርቀት እየተመለከተ ሂሳቡን ሰርቷል። ገባ? ወልቃይትን ላግኝ ብል ከኤርትራ ጋር መዋጋት አለብን። So ትግራይን ይዤ የትግራይ ህዝብ ወልቃይት ሄዶ እንዲኖር አድርጌ ይህን እንደ gift አስመስዬ ለአማራ ህዝብ ካደረግኩኝ ወደ አዲስ አበባ ባለው የስልጣን ቅርምት ውስጥ እድል ላገኝ ይችላለሁ። ቀስ ብዬ ፈርፍሬ I can ምንድን ነው ከስር ተነስቼ ላድግ እችላለሁ የሚል ፍላጎት አለው። እነሱ ደግሞ smart ናቸው። ይሄንን pitch ያደርጋሉ ለአሜሪካኖቹ። እንዲህ እንዲህ አድርጉ፣ ፋኖ ስልጣን አምጡ፣ እኛ ፋኖን ተከትለን ስልጣን እንድንይዝ ይመቻችልን። ከያዝም በኋላ የወልቃይትን ካልነካንባቸው በአዲስ አበባ ባለው ስልጣን ላይ ያደራድሩናል፣ ይሰጡናል። ፋኖ እድል ሊሰጠን ይችላል። Because ወልቃይት አማራው ከኖረ ካልነካንበት በቃ ይቅር ይሉናል የሚል chance ገብቷል። ይሄ የደብረ ጽዮንን ቡድን አሁን የት ነው ያለው? ደህይቶ የሚበላው አጥቶ ተቸግሮ ነው ያለው። የነ ደብረ ጽዮን by the way ይሄ የስልጣን ሰንሰለት አቅልለህ እንዳታየው። ባለሀብት አለው፣ ምን አለው ምናምን። ይሄ ሰንሰለት dry ሲያደርግ በጣም ነው የሚጎዱት። ልጆቻቸው ወጪ ያለባቸው ምናምን፣ company ዎች ያሏቸው dry ነው የሚሆኑ። So dry ከሚሆን ይልቅ risk ይወስዳል። ወልቃይትን ማግኘት አይቻልም። በኤርትራም ተዘግቷል። አብይ እያለ ወልቃይትን ማግኘት አይችሉም። ተረዳህ? አብይ ከሄደ በኋላም ኤርትራና አማራ አንድ ላይ ሆኖ ትግራይን ሊመታ ይችላል። Because አማራም ወደ ስልጣን ስለሚመጣ ማለት ነው። ስለዚህ ወልቃይት case ለእነሱ by the way መለስ ዜናዊ ብሏቸዋል። TPLF የሚቀበረው በወልቃይት ጉዳይ ከአማራ ጋር ጥል ያነሳችው ቀን ነው። Because ወልቃይት strategic ናት። አዲስ አበባ ላለ የትኛው መንግስት ወልቃይትን የሚይዘው ኃይል ከአዲስ አበባው ጋር ሰላም መሆን አለበት። ወልቃይትን የያዘ ሰው ከአዲስ አበባ ጋር ጸብ ከሆነ በሱዳን በኩል መሳሪያ አስገብቶ ይመታል። አሁን ካየህ እንትናን ኮሎኔል ደመቀ ዘውዱን ካየኸው ከብልጽግና ጋር አሁን lovey dovey ነው አይደል? Peace ነው። አስበሃል? ኮሎኔል ደመቀ ከብልጽግና ጋር ቢጣል በሱዳን በኩል የሚገባው የመሳሪያ አይነት እና ፋኖ የሚታጠቀው መሳሪያ ታንክ ሁሉ ሊታጠቅ ይችላል። ገብተዋል አይደል? ስለዚህ ሁሌ 4 ኪሎ ያለ መንግስት ከወልቃይት ጋር ሰላም መሆን አለ፣ ወልቃይት ካለ ኃይል ጋር ሰላም መሆን አለበት። 4 ኪሎ አብይ ነው የሚኖረው። አብይ ከተነሳ ወይ ፋኖ ነው የሚመጣው አይደል? ፋኖ ከመጣ ደግሞ የወልቃይት እንደ heartbeat ኡ ስለሚያስባት መቼም አይሰጥም። ስለዚህ እነ ደብረ ጽዮን ሂሳባቸውን ሰርተው ወልቃይትን መያዝ እንደማይቻል ወስነዋል። መያዝ አይቻልም። ትግሬ ገብቶ ይሰራል፣ ይኖራል፣ ምናምን relax አድርጎ ይኖራል። ምንም ችግር የለባቸው። ስለዚህ ካየ push የሚያደርጉት ምን እያሉ ነው? የተፈናቀለ ይመለስ ምናምን ብቻ ነው። በቃ ህዝቡ ትንሽ ገብቶ ከኖረ ደስ ይበለው ህዝቡ፣ ህዝቡ እናስታርቀዋለን። በቃ peace ሆነን እንኖራለን ነው።
ነገር ግን ፋኖ
የ TPLF ግን ስለምታውቅ TPLF እንግዲህ የታወቀ ነው። Do you think that's what they want? በዛ ላይ ብቻ satisfy አድርገው ይቀመጣሉ ወይ? አሁን እኮ ሁለት group አሉ አልክ።
የኤርትራ ጉዳይ ወሳኝ ነው። አሁን ይኸውልህ የሻዕቢያ ጉዳይ ለ TPLF ይኸውልህ ለኦሮሞች corner የሚያደርጋቸው የሶማሌ እንቅስቃሴ ነው። ለትግሬዎች corner የሚያደርጋቸው የኤርትራ እንቅስቃሴ ነው። መሀል ላይ አማራ አለ። አማራ can work with ሶማሌ፣ can work with ኤሪትሪያ። አማራና ኤርትራ አንድ ላይ ሲሰሩ ትግሬ መሀል ይገባል፣ ለሁለት ይመታል። አማራና ሶማሌ አብሮ ከሰራ ኦሮሞ መሀል ይገባል፣ ይመታል። ገብቷል። Power
dynamics ግን አማራና ሶማሌ ever ሰርቶ ያውቃል? የመስራትም
አያስፈልገውም። በጋራ ጠላት ላይ strategic ትሆናለህ ማለት ነው። Strategic alliance ማለት ያ ነው። ለምሳሌ ሶማሌዎች interest አላቸው። Do you think አብይ ከወደቀ በኋላ ሶማሌው ዝም የሚል ይመስላል እንዴ? 1 ሚሊዮን እኮ አፈናቅለዋል። በ TPLF በነበረ ጊዜ ይመጣል። ሁሉም ይኸውልህ አንድ መንግስት ሲወድቅ ዱላ ይበዛበታል፣ የሚመታ ኃይል ይኖራል። ያኔ አማራው ዝም ብሎ ሊቆም ይችላል፣ ሊቀጠቅጠውም ይችላል የኦሮሞ ኃይል። አሁን cornering ነው አሁን ማውራ power balance ኡ ነው። ትግሬዎቹ ሁለት chance ነው ያላቸው። ወልቃይትን ይዛለሁ ካሉ አማራና ኤሪትሪያ ሊያጣብቃቸው ይችላል። ገብቷል። ወልቃይትን ግን በፍቅር ሰጥተው
ኤርትራ ግን ከአማራ ጋር ያለው ቁርሾ አይበልጥም ከትግራይ ጋር ካለው ቁርሾ? Like በእንትን ካየው፣ በታሪክም ካየው፣ የኤርትራውያን ስነ ልቦናም ካየው።
እዮዳብ ትቀጥላላችሁ ውይይታችሁ እናንተን I gotta go። ምናልባት አንድ 10 ደቂቃ ስጠኝና ሀሳብ ሰጥቼ እናንተ ትቀጥላላችሁ። No፣ ምን አንተ እኮ ብዙ አወራ እኮ ይበቃል። ትቀጥላላችሁ። ቆይ አማራ አኪላ ትቀጥላላችሁ፣ ችግር የለውም።
ይቆራረጣል።
አንድ
ቹቹ አንድ mute አድርገው። ያንተ ነው መሰለኝ ቹቹ፣ ያንተ ስልክ ሲገባ ይቆራረጣለኝ። አይ okay ቹቹ።
Power dynamics ኡ ነው ምን መሰለህ፣ ቆይ እንሰጠዋለን። Power dynamics ኡ ላይ አሁን ሂሳብ ነው የሚሰሩት አሜሪካኖቹ። They're smart። በማያዋጣ ነገር ላይ bet አያደርጉ። ገብቷል። በማይሰራ ሂሳብ ላይ ፕሮጀክትን ፕላን አድርገህ propose ታደርጋለህ። አዋጪ ከሆነ they'll support you በብዙ ነገር፣ አዋጪ ካልሆነ so የነ ደብረ ጽዮን ቡድን pitch ያደርጋል ሀሳቡ፣ ወደ ስልጣን እንዴት እመለሳለሁ ከትግራይ እስከ አዲስ አበባ ማለት ነው፣ ይሰራል። የትግራዩን ለማግኘት የግዴታ የነ ጌታቸው ረዳ ቡድን መመታት አለበት። የነ ጌታቸው ረዳ ቡድን ለመመታት የግዴታ አብይ መውደቅ አለበት። አብይ ካልወደቀ እነ ጌታቸው ረዳ 50 ዓመት ትግራይ አብይ የሚቆይ ከሆነ 50 ዓመት የነ ጌታቸው ቡድን ያስተዳድራል። So አብይን ለመጣል የሚረዳው ማን ነው? የፋኖ እንቅስቃሴ ነው እንጂ TPLF እየተዋጋ አይመጣም። አየህ፣ ሂሳቡ እዚህ ጋር ነው ያለው ማለት ነው። So የደብረ ጽዮን ቡድን calculate አድርጎ minimum bare minimum ትግራይ ማስተዳደር ይችላል ፋኖ 4 ኪሎ ከገባ። Bare maximum ኡ ደግሞ አዲስ አበባ መጥቶ ስልጣን ሊጋራ ይችላል። Okay፣ የኢሳያስ አፈወርቂ በህይወት መኖር የሻዕቢያ ጥንካሬን አስቦ ደግሞ ወደ ወልቃይት ያለው እንቅስቃሴ ሻዕቢያ ከወደቀ ወደ ወልቃይት ሊመጣ ይችላል፣ ከአማራ ጋር ተዋግቶ ማለት ነው። ሻዕቢያ እስካለ ድረስ ግን ወደ ወልቃይት ትግራይ አትመጣም። ጨርሻለሁ።
ቹቹ ጥያቄ ሀሳብ።
Mute አድርገው ዮዳብ እንትን እንዳይለ ይሰማል አይደል? I think ይሰማል። No፣ አይ ምንም የሚጠየቅ ጥያቄ የለም። I mean የተመልካቹን intelligence መናቅ ካልሆነ በስተቀር የተነገረው በሙሉ ተረት ተረት ነው። ምንም ትርጉም ያለው ነገር የለም። አሁን ጌታቸው ረዳና ደብረጽዮን ተጣልተዋል ምናምን፣ ይሄ ያው ራሱ አንተና እኔ እናውቀዋለን፣ ብዙ አውርተንበታል። አሁን ያለው ስርዓት እኮ ምንም ይሄ እኮ የ TPLF ስርዓት ነው። ምንም ራሱ ነው ያለው። ስብሐት ነጋን የዜግነት ፖለቲካ አራማጅ ምናምን ዝም ብሎ rookie ለሆነ ሰው፣ የኢትዮጵያን ሁኔታ የአፍሪካ ቀንድ ሁኔታ ለማያውቅ ሰው ልናታለው እንችላለን። ያልሆነ ነገር አውርተን እኔ እዛ ላይ dwell ማድረግ አልፈልግም። ቁም ነገሩ ግን አሜሪካኖቹ ምን አሉ ነው። በግልጽ የኢትዮጵያ National Day ብለው ግንቦት 20ን የኢትዮጵያ ብሔራዊ ቀን ነው ብለዋል። ይሄ ለኢትዮጵያ ስድብ ነው፣ ግን official statement ነው። ያልሆነ ነገር አላወሩም አሜሪካኖቹ። የኢትዮጵያ መንግስት የ TPLF መንግስት ካልሆነ፣ እንደሚነገረው የኦሮሞ መንግስት ከሆነ፣ TPLF ወይም ስብሐት ነጋ የኢትዮጵያን መንግስት ከኋላ ሆኖ የማይዘውረው ከሆነ፣ አብይ አህመድ የ PR ኡን ምንድን ነው ሬድዋን ሁሴንን ምናምን ነግሮ ትዊተር ላይ ወይ ደግሞ በመግለጫ ወጥተው አሜሪካኖች ተሳስተዋል፣ የእኛ national day ወይም የኢትዮጵያ national day ግንቦት 20 አይደለም ማለት ብቻ ነበር የሚጠበቅባቸው። ያን አላደረጉ።
ስለዚህ ማን ነው powerful የሚለውን ማወቅ እንችላለን። ይሄ ሁሉ ጦርነቱ፣ ይሄ ሁሉ ይሄ facade መስጠት፣ ብልጽግናና TPLF ተጣልተዋል፣ ደብረጽዮንና ጌታቸው ረዳ ተጣልተዋል፣ ኢሳያስና ስብሐት ነጋ ተጣልተዋል። Imagine፣ በጋብቻ የተሳሰሩ፣ ለዘመናት አብሮ የኖሩ፣ አሁንም ድረስ አብሮ ያሉ ሰዎች ናቸው። እነዚህ ሁሉ የኢትዮጵያን ሕዝብ ለማታለል basically በተለይ አማርኛ ተናጋሪው በጎጃም በጎንደር ያለውን ሕዝብ በ fantasy ውስጥ ከቶ TPLF እንደተሸነፈ ተነግሮ ኤርትራም የእነሱ ወዳጅ መስላ ጦርነቶች እየተፈጠሩ በየ phase ኡ በየ3 ዓመት ሊሆን ይችላል። ያው cannon fodder foot soldier እያደረጓቸው ለማጨድ ነው። ከፍተኛ የሆነ የአማርኛ ተናጋሪ ጥላቻ አላቸው። እነዚህ ኮሚኒስቶች ናቸው፣ leftist ናቸው። ኢሳያስና ስብሐት ነጋ basically ኢትዮጵያ የተወለደችው፣ ኢትዮጵያ የተሰራችው 1983 ዓመተ ምህረት ግንቦት 20 ነው ብለው ነው የሚያስቡት። ያ እንዲቀየር አይፈልጉም። ስለዚህ በተለይ የሸዋን dynamics፣ ይሄ ኢትዮጵያዊ የሚባለውን አካል፣ አፄ ምኒልክ የሰራውን የኢትዮጵያ ሀገረ መንግስት state አይወዱትም። ለሁለት ከፍሎናል። ትልቁን ትግራይ አንዱን ኤርትራ ውስጥ አንዱን ደግሞ እዚህ ትግራይ ውስጥ ከቶ የተዳከመ ትግራዋይ እንዲፈጠር ሆኗል። ባህሩንም አሳጥቶን ሸዋዎች የአፍሪካ ቀንድን ፖለቲካ እንዲቆጣጠሩ ሆኗል የሚል የቆየ ቂም አላቸው። ራሱ separatist movement ኡ፣ የሻዕቢያ movement in the 60s ሲጀመር ዋነኛው ዓላማው ሸዋን መበቀል ነው፣ ምኒልክን መበቀል ነው። ስለዚህ ሌሎቹ junior partner ኡ ነበሩ። ህወሓትም በለው ኦነግም በለው የዛ አካል ናቸው። ዋነኛው የኢትዮጵያ ጠላት የእባቡ ራስ ሻዕቢያ ነው፣ አሁን ህግደፍ የሚባለው ነው። ስለዚህ ይሄ የተሰራው ነገር ሁሉ በቴሌቪዥን የሚነገርህ፣ እነ ልደቱ የሚተነትኑልህ፣ በጽሁፍ የሚነገርህ ነገር ሁሉ አንተ እንዲመስልህ ወይ ደግሞ አንተን ለማታለል የሚደረግ እንጂ እነሱ ሰዎች የተጣሉ አይደሉም፣ ቡድኖች ናቸው። የኢትዮጵያን ሀብት፣ ዋናው ነገር wealth ነው አይደል? የኢትዮጵያን ሀብት የመቀራመት፣ ዓለም ላይ ካሉት አሁን unipolar system ነው ያለው። አሜሪካ ናት በአብዛኛው የምትመራው ዓለሙን። የነሱ የአሜሪካኖቹ አገልጋይ ሆኖ በተለይ በቀጠናው በቀይ ባህር አካባቢ ያለውን ንግድ የመቆጣጠርና ዓለም ላይም ቢሆን በተለያዩ ቦታዎች የራሳቸው empire፣ የንግድ empire እንዲኖራቸው ደላሎች ሆኖ ነው የተከሰቱት። ስለዚህ ያው ህዝባዊ አመፅ እየመጣ ሲመጣ በተለይ ኢትዮጵያውያን አንዱ ነው 27 ዓመት ተቆጣጥሮን የነበረው ስርዓት መፈርከስ አለበት፣ ሊበራል ዲሞክራሲ መምጣት አለበት። ወንድማችን ቀድሞ የተናገረው ልጅ እንዳለው ዲሞክራሲ ለድሃ የማይገባ አይደለም። ዓለም ላይ ያሉ ሀገሮች በብዙ ሺህ የሚቆጠሩ፣ በብዙ መቶ የሚቆጠሩ ሀገሮች፣ ድሃ ሀገሮች ዲሞክራሲ exercise ያደርጋሉ። የብሔር ፖለቲካ የላቸውም። ስለዚህ ኢትዮጵያውያን ዲሞክራሲ እንዳይኖራቸው በጋራ ሁነው ታግለው የኮሚኒስት የሆነ የኢትዮጵያን tradition፣ የኢትዮጵያን የቆየ ባህል የማይወድ፣ ሃይማኖቶቻችንን የማይወድ፣ completely ባዕድ ነገር ኢትዮጵያ ላይ ለማምጣት የሚፈልግ ኃይል ስልጣን ላይ 1983 ከመጣ በኋላ ለ27 ዓመት ሲገዛ ህዝቡ በቃኝ፣ ይሄ ነገር ወደ መጥፎ ነገር እየሄደ ነው፣ አገሬን ሊያፈርስብኝ ነው፣ social fabric እየተበጣጠሰ ነው፣ እንደ ግለሰብ ነው የምጠራው፣ እንደ ወታደር ዝመት ስባል እንደ ግለሰብ ነው ታክስ የምከፍለው። ስለዚህ እንደ ግለሰብ የራሴ ኤጀንሲ ሊኖረኝ ይገባል፣ የራሴ autonomy ሊኖረኝ ይገባል፣ የራሴ ሀገር ባለቤት ልሆን ይገባሉ። አሁን ባለቤት አይደለሁም። ሲጀመር አንዳንዴ ወደሆነ ቦታ ሲሄድ አንተ ከክልል ወጥተሃል ለምን እዚህ መጣ እባላለሁ፣ እፈናቀላለሁ፣ እገደላለሁ። This has to stop ብሎ ኢትዮጵያዊው በጋራ ወደ ጥሩ መስመር እየመጣ ሲቃወማቸው የፈየዱት የ exit strategy ነው። በተለይ መለስ ዜናዊ ከሞተ በኋላ፣ መለስ ዜናዊ ሲሞት ከዛ በኋላ እነዚህ ጠንካራ የሆነ think tank እና ጠንካራ ስትራቴጂ ስላልነበራቸው በምን መንገድ ነው facade የሆነ camouflage ነገር 4 ኪሎ አስቀምጠን እኛ ከኋላ ሁነን የኢትዮጵያን ሕዝብ እያታለልን እንደዚሁ ዝም ብለን እንደ ሕፃን እየቆጠርነው ስልጣን እንደለቀቅን feel እንዲያደርግ እያደረግን በጦርነት እያዳከምነው፣ እርስ በርሱ እያጣላነው solid የሆነ powerful political ማህበረሰብ ፈጥሮ ወደ ዲሞክራሲ፣ ወደ ብልጽግና፣ ወደ ልዕልና እንዳይሄድ ማድረግ ምንችለው ብለው ራሱ ኢንሳ ውስጥ ነው የቄሮን movement ሳይቀር እነ ለማ መገርሳና እነ አብይ አህመድን recruit አድርገው hand pick ነው ያደርጓቸው። በነገር ላይ pick አድርጓቸው as if እነ ጀዋር መሐመድ ያንን movement እንደፈጠሩት አስመስሎ ጀዋር መሐመድን ወደ አሜሪካን ሀገር ወደ ሲንጋፖር የላከው ራሱ ትግሬ የማን ነው? የ TPLF ሰው ነው። ያውቁታል።
ቹቹ፣ ኢንሳ ውስጥ አብይ አህመድ 2 ዓመት
አታቋርጥ፣ አታቋርጥ። አሁን ሌሎች ሲያወሩ አልተቋረጡም። እኔ ስናገር እንዳታቋርጡኝ። ስለዚህ እያንዳንዱ ነገር camouflage ነው። ኢዮዳብ አንተ የምታውቀው ይመስለኛል የተደረገው ነገር። አሁንም ድረስ ህገ መንግስቱ አልተቀየረም። አሁንም ድረስ የፌዴሬሽን ምክር ቤት መዋቅሮቹ አልተቀየሩም። አሁንም ድረስ የኢትዮጵያ የፖለቲካ map፣ የኢኮኖሚ map፣ የ social map ምንም የተቀየረ ነገር የለም። የኢትዮጵያ ብሔራዊ ቀን የአድዋ ቀን አይደለም። በጣም በሚያሳዝን ሁኔታ፣ ለኢትዮጵያ ሕዝብ ስድብ በሆነ ሁኔታ ግንቦት 20 የኢትዮጵያ ብሔራዊ ቀን ነው፣ national day ነው አሁንም ድረስ። ስለዚህ who can tell me፣ ማን ነው TPLF ስልጣን ለቋል፣ ስብሐት ነጋ ስልጣን ላይ የለም የሚለኝ? ስብሐት ነጋ እኮ ሲጋራ እያጨሰ ዘና ብሎ እኮ ሲያዝ እያየው ነው እኮ ነው። ልቡ ያውቀዋል ነገ እንደሚፈታ። ስለዚህ የመለስን ቡድን፣ በተለይ መለስና ስብሐት of course ተጣልተው ነበር በ1993። ከዛም በኋላ ኤፈርትን ለሚስቱ ስለሰጠ መለስ ዜናዊ ኢሳያስ እና መለስ በጣም እውነተኛ ጥል ተጣልተዋል። የ1990ው የኢትዮ ኤርትራ ጦርነት እውነተኛ ጦርነት ነው። ስለዚህ ኤርትራዎች ከኢኮኖሚው ተገለዋል፣ የቡና ንግዳቸው ተገለዋል። ከዓለምም pariah እንዲሆኑ፣ ከአሜሪካ ጋር ከሌሎቹ ምዕራባውያን ጋር ያላቸው ግንኙነት እንዲቋረጥ መለስ ዜናዊ ሚና ተጫውቷል። መለስ ዜናዊ somehow Ethiopianist ም ነበረ። ኢትዮጵያን አንድ የኢኮኖሚ እና የፖለቲካ ማህበረሰብ ለመፍጠር ሞክሮ ነበር። የዛን አስተሳሰብ፣ በተለይ ይሄ developmental state የሚባለውን እሱን አከርካሪውን ለመምታት ከአሜሪካኖቹ ጋር አብሮ ከ CIA ዎች ጋር እነ ስብሐት ነጋ ሰርተው እነ ለማን፣ እነ ጀዋርን፣ እነ አብይን አምጥተው ቄሮ የሚባል fake የሆነ ንቅናቄ ፈጥረው ኦሮሞ ስልጣን ላይ እንዳለ አስመስለው ኦሮሞን እንደፈለገ አዲስ አበባ ላይ እንዲፈነጭ፣ ሽጉጥ በጥይት እንዲተኩስ፣ እንደፈለገ ነገር እያደረገ እንዲያደርግ አድርገው የኦሮሞን ሕዝብ የኦሮሞ መንግስት ነው በሚል ስም ኦሮሞን ወንጀል እያሰሩ እነሱ ከኋላ ሁነው የኢኮኖሚ legacy ያቸውን፣ የህገ መንግስት legacy ያቸውን፣ የሰሩትን፣ በቃ ሻዕቢያና TPLF የሰሩትን የማስጠበቅ ሸርና ሴራ ነው ያደረጉት ኢትዮጵያውያን ላይ። ይሄ መታወቅ መቻል አለበት። አልተጣሉም፣ የሚጣሉም አይደሉም። ስለዚህ ማወቅ ያለብን ነገር ኢትዮጵያውያን ይሄ መከፋፈሉ፣ ይሄ ራስን መሸወዱ፣ አንዳችን ከአንዳችን ለብቻ ሀገሩን እንወጣለን ወይ ደግሞ ብሔርተኝነት ነው ብቻ የሚያዋጣው ብለን የሻዕቢያና የ TPLF አገልጋይ ሁነን መጫወቻ እየሆን መሆናችን ማወቅ አለባችሁ። እውነቴን ነው የምነግራችሁ። ፋኖ በለው፣ የአማራ ብሔርተኛ በለው፣ የኦሮሞ ብሔርተኛ በለው ያለ TPLF እና ያለ ሻዕቢያ ፈቃድ ስልጣን ይዘው አንድ ቀን ኢትዮጵያ ውስጥ ማደር አይችልም። አሜሪካኖቹ ከሁለቱ ሀያላን ጋር፣ ከ TPLF እና ከሻዕቢያ ጋር ነው የሚሰሩት፣ ይታወቃል። ስለዚህ ይሄ ሁሉ ህዝብን የማስፈጀት ሴራ ኢትዮጵያውያን at least እያያችሁ እያያችሁ ያ ሁሉ ህዝብ አልቆ ተመልሰው ታረቁ ተባለ አይደለ? Body language ኣቸውን አንብቡ። ተመልሰው የወልቃይትን ለቀቅን፣ ራያን ለቀቅን ይባላል። አንደኛው አሁን ደግሞ ጌታቸው ረዳና ደብረጽዮን። እስቲ አሁን የ4 ዓመት ህፃን ልጅ ይሄን ያምናል? ደብረጽዮንና ጌታቸው ረዳ
አማራ ኪላ መመለስ አለብህ አንዴ ቹቹዬ፣ ምክንያቱም
ይመለሳል። ቆይ ይመለሳል እና
ቹቹ ትቀጥላለህ። ይኸውልህ አማራ ኪላ ትግሬ ነህ ምናምን ነህ እያሉ ብዙ እንትን ስለሚሉ ቹቹ የሚናገረው ነገር ስለ TPLF እና TPLF ን የሚያመለክት ስለሆነ I know moderator ሰጥቻለሁ እንዳያስወጡህ መጠ ምክንያቱም የአንተ perspective ም በጣም በመረጃና በማስረጃ ስለሆነ፣ ቹቹም በመረጃና በማስረጃ ስለሆነ፣ ያው ደግሞ ነገ ትግሬ ነው ብሎ ፈረጠጠ እንዳይሉ ተመልሰናና ጨርስ። Go ahead ቹቹ፣ ይቅርታ።
ያ ዋናው ነገር ምን መሰለ፣ አኪላ ትግሬ ሆነ አይደለም አይደለም። ይሄ ይኸውልህ ማንም ደሙን አጣርቶ እንደዚህ ነው እንደዚህ ነው የምትለው አይደለም። አስተሳሰቡ ምንድን ነው ነው። አስተሳሰቡ የ TPLF አስተሳሰብ ነው። ቁም ነገሩ ያ ነው። TPLF እዚህ ህገ መንግስት ላይ 60,000 ሰዎች ገብሬያለሁ ይላል። ማንም የቆጠረው የለም። 60,000 ሰው ይሙት፣ 40,000 ሰው ይሙት፣ 30,000 ሰው ይሙት፣ ለእኔ ምን ያደርግልኛል? 30,000 ሰው ሞተ፣ so what? ኢትዮጵያ ሀገር አልባ ከሆነች ሚሊዮኖች ሞተዋል። ከዛ በኋላ ያ ideology፣ የ leftist ideology የፈጠረው ነገር የእርስ በርስ ጦርነት፣ social fabric ኣችን የመበጣጠስ፣ አንዳችን ለአንዳችን ጠላት የመሆን፣ ትዳር እኮ ፈርሷል። እዮዳ ትዳር ፈርሷል። በመቶዎች የሚቆጠሩ ትዳሮች፣ በሺዎች የሚቆጠሩ ትዳሮች ፈርሷል። ኢትዮጵያ ከልባችን እንድትወጣ እየተደረገ ነው በሴራ፣ tradition ኣችን እንዲቀር፣ ድሮ የነበሩት ክብራችን፣ glory ያችን፣ honor ኣችን እንዲዋረድ፣ የውርደት ሀገር እንድንባል እኮ እየተደረግን ያለ ነው። የኢትዮጵያ anchor state የነበረችው ሳይቀር ለአፍሪካ ቀንድ ወደ ኬንያ እየተሰጠ ነው ያለ by design። ስለዚህ ይሄ ሰው ጉራጌ ነው፣ ይሄ ሰው ትግሬ ነው አይደለም። Ideology የሚያራምደው ምንድን ነው ነው። አሁን ወጣቱን በክለውታል። ወጣቱ ነገዳዊ የሆነ አስተሳሰብ እንዲይዝ፣ ኦሮሞ ጠላቴ ነው እንዲል አማራው፣ ኦሮሞ ደግሞ ሶማሌው ጠላቴ ነው እንዲል፣ በአንድ ሀገር ውስጥ ዘጠኝ ትናንሽ ሀገሮችን ፈጥረው balkanize የማድረግ፣ ሀገሪቷን የጦርነት የእርስ በርስ ጦርነት አኬልዳማ አድርገው ሀገሩን በታትነው እነሱ ግን ደካማ የሆነ ህብረተሰብ እንደ ሊቢያና እንደ ሶሪያ በቀቢጸ ተስፋ የሚመላለስ ህዝብ የ security vacuum ብቻ ስለሆነ ያለው፣ ምናልባት የተደራጀ ኃይል በትግራይ TPLF okay ያድነኛል ይላል። የ security vacuum ነው። ይሄ ደግሞ ሰዎች ሌላ የሚንጠለጠሉበት እንዳይኖርና መንጠልጠያቸው እነዚሁ ጨካኞች፣ እነዚሁ ወንጀለኞች ብቻ እንዲሆኑ አስበው አቅደው አሲረው የሰሩት ስራ ነው። ዛሬ ኢትዮጵያ ውስጥ ሂደህ የትግራይን ሰው TPLF የሁሉ ነገር እንዳደረገ እያወቀም TPLF ን ሊጠላ አይችልም። ምክንያቱም እሺ TPLF ን ብተው ምን ዋስትና አለኝ? አማራው መጥቶ ይውጠኛል ይላል። ብልጽግና ህዝብን አደራጅቶ መጥቶ ይውጠኛል ይላል። ይሄን ነገር by design ነው ያደረጉት። አማራው ጋር ብትሄድ ፋኖን ተወው ብትለው አይ ለእኔ መድኃኒቴ ፋኖ ነው፣ ቢያንስ ታጥቋል፣ የሆነ ትግሬ መጥቶ ቢወረኝ ይዋጋልኛል፣ ኦሮሞ ቢመጣ ይዋጋልኛል ይላል። ስለዚህ እንደዚህ አይነት environment by design ፈጥረው ሀገሪቷ የእርስ በርስ ጦርነት አኬልዳማ እንድትሆንና ኢትዮጵያ እንድትፈርስ አቅደው አሲረው ነው የሰሩት ሻዕቢያና TPLF። ይሄን የኢትዮጵያ ህዝብ ሁሉ ማወቅ መቻል አለበት። Thank you።
በጣም አመሰግናለሁ ቹቹ። እንደዚህ በጣም respect ባል መንገድ ነው ሀሳቡን ያስቀመጠው። አማራ ኪላ moderator ሰጥቼዋለሁ። ማንም አላስወጣውም፣ ማንም block አላደረገውም። ምናልባት ኔትወርክ እያስቸገረው ስልክ ተደውሎበት ሊሆን ይችላል። እኔም ከቹቹ የሚናገረውን ነገር ያው 100% ስለማምንበት ነው። ለምን ግን ደግሞ አማራ ኪላ ያነሳው perspective አለ። እሱንም ማየትና መረዳት አለብን። ምክንያቱም እኔ አሁን የአንድ ሀገር ኢትዮጵያ አላከበረችም፣ ግንቦት 7ን ግንቦት 20ን አላከበረችም አይደል እንዴ? አልተከበረም፣ በይፋ አልተከበረም። ግን የአሜሪካ መንግስት ይህን ያደረገበት ምክንያት አንደኛ ለእኔ red flag ነው። ሁለተኛ ደግሞ ያው የ TPLF ን ኢንቬክተስ I believe ትግሬ መሰልከኝ። ምክንያቱም አሁን ከተጋሩ ደግሞ እስኪ እናዳምጥ።
ትግራዋይ አባቴ፣ ትግሬ ሳይሆን ትግራዋይ።
ደብረጽዮን ተለያይቷል፣ ህወሓት ተከፋፍሏል። አማራ ኪሎ በሚለው መንገድ ትስማማለህ ወይስ እንዴት ነው? እስኪ የአንተን perspective ደግሞ ሌላዎችን በባካችሁን ሰውን አንንካ፣ ሀሳብን ብቻ አስቀምጥልን። ቀጥል።
በነገራችን ላይ ያው ትግራይ ተከፋፍለዋል በጌታቸው ረዳና በእንትና ምናምን ለሚሉት መልስ አንድ መልስ አለ። እሱም ራሱ የሌላ የትግራይ ጊዜያዊ አስተዳደር vice president የሆነው የወዲ ወረደን፣ የታደሰ ወረደን፣ ከዚህ በፊት የ TDF commander in chief የነበረው የእሱ ንግግር ነው እና quote ኡም ከምን እንደሚመነጭ እነግራቸዋለሁ። ከማርያማዊት ጋር ከሆራይዘን ሚዲያ ጋር የነበረው interview ላይ ስለ ወልቃይት ስላሉት የወልቃይት ዘብ ነንባዮች እንትኖች ምንድነው የምታረጉት? ልክ አላማጣ ስገቡ እንደነበረው ነው የሚሆነው ምናምን፣ እነሱም የኛው ናቸው ብሎ ሁሉም ትግራዋይ ነው፣ ሁሉም የኛው ናቸው። Even ደመቀ ዘውዱ ነው። ከዛ በተረፈ ለቹቹ more extrapolate ማድረግ የምፈልገው መልሶችን ቹቹ ላላቸው እነዚህ leftist movement ኦች፣ ያው I know lives hyper capitalistic የሆነ market economy ውስጥ ነው የሚኖረው። ያው ግን ዞሮ ዞሮ የዛ hyper capitalist market economy product ሳይሆን ሲጀመር የመለስ ዜናዊ እና የተቀረው የኢህአዴግ የትምህርት ፖሊሲ product ነው። Basically I know he says, I don't know true ይሁን አይሁን እንጃ፣ background ኡ engineering ነው ላይ ይላል። ግን literally የገነት ዘውዴ፣ one of የገነት ዘውዴ ጀነሬሽኖች በገፍ ወደ ዩኒቨርሲቲ እንዲገቡ እና በገፍ ወደ ሰሩት ዩኒቨርሲቲዎች በገፍ እንዲገቡ ከተፈቀደላቸው ሳይሆን ከተመረቱት ትውልዶች መሀል እሱ ራሱ አንዱ ስለሆነ ማለት ነው። ዞሮ ዞሮ ማየት ያለብህ ህገ መንግስቱ፣ የህወሀት ፖሊሲ፣ leftist ነቱ፣ ኮሚኒስትነቱ ምናምን፣ by the way as ኮሚኒስት ሲጀመር leftist ከተባለ ህወሀት ራሱን ideologically ሁል ጊዜ anchor አድርጎ የሚቆይ ድርጅት አይደለም። ምክንያቱም ካየ Soviet Union ን imperialist ነች ብሎ፣ ቻይናንም ጀማሪ ኢምፔሪያሊስት ነች ብሎ ገና በረሃ እያለ፣ ወጠጤ እያለ፣ የበረሃ አፍ ላይ እያለ designate ያደረገ ድርጅት ነው። በጣም ደፋር ድርጅት ነው። ለሚያምንበት ነገር እና ለሚያመጣቸው idea ዎች ወደኋላ ማይል። አሁን እሱ ላላቸው በብሔር ከፋፍለው እንደዚህ አማራው ፋኖን አዘጋጅተዋል፣ ትግራይ TDF ን አዘጋጅታለች፣ or በጣም የማይጣጣሙ ነገሮች ማለት ጊዜውን አሁን የሚኖርበትን reality አንድ እናንተ ለማጭበርበር ነው ይገባኛል። የተቀረውን አንተን ሳይሆን rest of 756 people ለማወናበድ እና disorient ለማድረግ፣ basically reality distortion field ለመፍጠር around them ብቻ ሳይሆን normal ማህበረሰቡ ራሱ we all know this is not the brightest people እዚህ ጋር subscribe አድርገው ከሚመጡ ሰዎች ምናምን ነገር እዚህ platform ላይ it's not ትዊተር አይደለም፣ it's not Clubhouse አይደለም። Basically refined የሆነ content ስለሌለ ቹቹም ለዛ እንትን ማድረግ cater ማድረግ አለ content ያው create ማድረግ ስላለበት ማለት ነው። They can say whatever they want እና they can run off። ከዛ በተረፈ ግን leftist ፖሊሲ አንተው ራስህ ራሱ የዛ product ነው፣ not me። እኔ እንደውም my generation have charted የግል ኮሌጆች ነበሩ by then፣ ግን literally የዛ product craft የሆኑት፣ ቆይ አንዴ ልጨርስ።
No, አንተ አሁን አማራ ኪላ ንግግር የቹቹ ንግግር ነው የቆረቆረ የአማራ ኪላ
ስለጠየቀኝ ነው ቆርቆሮኝ አይደለም። ያው የአማራ ኪላ ንግግር ብዙ ጊዜ እንዳሉት አማራ ማን አኪላ ተላይ እየተባለ በየ news outlet ኡ እንትን እያለ ስለሆነ እሱም ቦታ ልሰጠው አልችልም በዚህ ሰዓት ላይ፣ ምክንያቱም after ከሎሬት ጸጋዬ ገብረመድህን ንግግር በኋላ ምክንያቱም በጣም basically እኔ የአማራ ፖለቲካው ሲጀመር እናንተ ትግሬ ነው ምናምን ትሉታላችሁ ምናምን ነገር፣ ግን እኔ እንደውም ብለው የአማራ ፖለቲካው ፍቅር ሲዝም ነው።
ከቹቹ የበለጠ
የዛን ያህል አደናጋሪ እና የመጨረሻ አሿፊ፣ ያቺን ጣቱን እየቀሰረ እሱ ደግሞ ያው instead of ጣቱን እንደ ፍቅር ሲዝም ሳይሆን ከንፈሩን 10 ጊዜ እየላሰ ምናምን ነገር የሆን ጸጉሩን 10 ጊዜ ምናምን በ10 ሰከንድ ውስጥ 11 ጊዜ እየላገ እኔ respect ስለሌለኝ ለእሱ opinion ኦች ነው። ምክንያቱም ህዝብ አዋርዶ
ሊሆን አይችልም። አማራ ኪላ የዘመኑ ማልኮም ኤክስ ነው። እንግዲህ በፖለቲካ እንግዲህ በቲክቶክ ላይ አሉ ከሚባሉ ፖለቲከኛ ነው አይደል እንዴ? በጣም ዋና አማራዎች በጣም ተደራጅተው የሚንቀሳቀሱ ናቸው። እንዴት ነው አንተ ቹቹ
ዋና ጓራ እየተባሉ ሲ post ነው የማውቀው።
It don't matter ዋና ጓራ።
Consider them real political ገብቶሃል?
ለምን መሰለ፣ እኔ fair እንድትሆን ስለፈለግኩ ነው። እኔ ከቹቹ ቹቹ የተናገረው እውነቱን ነው፣ የተደረገውን ነው። ምናልባት TPLF 27 ዓመት ገዝቷል፣ ነገር ይቆጣጠር ነበር። አሁን ምንድን ነው speculation ሊሆን ይችላል። Speculation እንዳልሆነ ደግሞ የሚያሳዩ ነገሮች አሉ። ጌታቸው ረዳና ደብረጽዮን ከ6 ወር በፊት እንደተጣሉ እሱ ራሱ በይፋ የወጣ ነው። ነገር ግን
አሁን አንተ ራሱ like የሆነ you're going places አንዳንድ ጊዜ የምትረግጠው ground ማለት እንዳይውጠ
የቆረቆረ የቆረቆረ
ምንም የሚቆረቆረኝ ነገር የለም አባቴ። በእሳት የተገረፍኩ ቤተሰቤ ውስጥ ሞት የገባ ምናምን ሰው ስለሆንክ እኔ ምንም ንግግሮች ምናምን
እሺ፣ እንደዛ ከሆነ
We can talk like men እና like we can shoot at other from our west፣ ገብቶሃል? You're from America, right? You're from the Wild West።
ምናልባት እዮዳቡ ወደ ሌሎቻችን እንሂድና ሌሎች ሀሳብ ይስጡ።
ስለዚህ
ምን ታደርጋለህ መሰለህ ኢንቬክትስ፣ ወንድነትን ለማሳየት ሌላ ጊዜ በቪዲዮ ስትመጣ እንደ አባቶች ቀሚስ ለብሰህ ከሀገር እንደምትወጣ እርግጠኛ ነኝ። ግን ይኸውልህ ይህ fair የሆነ criticism ማትሰጥ ከሆነ አንደኛ ለ TPLF ኦች ብዙ ጊዜ ማልሰጣችሁ ያው just እንዲያው fair ለመሆን ነው እንጂ ለ TPLF ጊዜ ከሰጠው ትንሽ ቆይቶ የሆነ መርዝ ጥሎብን የሚሄደው። ግን እኔ አሁን አማራ ኪላ የተናገረውን ነገር እንዲያውም ከቹቹ ከተናገረው በላይ እኔ አማራ ኪላ የተናገረው ነገር ነው በጣም እንትን ያደረገኝ። አማራ ኪላ ብትንቀውም ምን ብትለውም ዋና አማራዎችን ብትንቃቸውም social media ላይ እንደነሱ ተደራጅተው ሀሳባቸውን አጣምረው harmonize አድርገው የሚመጡ የስንቱን ፖለቲካ ስንቱ ያልቻላቸው የአማራውን ብትል የኦሮሞን ብትል የሁሉም ብትል የሚበትኑትን ብትንትን አድርጎ ለ TPLF እነዚህ ጋር እዛ ላይ more ትናገራለህ ብዬ ነበረ። ግን ያው አማራነት የዋና አማራ መሰለኝ እሱ ነው ቀድሟቸው የገባው። ያው አማራ ኪላ ሂዷለኝ አማራ ኪላ ምናልባት
እዮዳብ አንዴ ተናገር ይሉጣ እኔ አሌክስ ነኝ።
አሌክስ ምን ነው ቸኮልክ?
አንዴ flow ን የአማራ ኪላና የቹቹን በእነሱ መሀል ያለውን ልዩነትና የኔን ሀሳብ እዛው ስለመክተት ነው። ምናልባት
እሺ ጠይቀዋል። የአማራነት እሱ ይቀድመሃለኝ።
Okay, go ahead። አይ መሄድ ከሆነ ይሂድ እንግዲህ flow ን ላለማጣት ብዬ ነው።
አማራነት አይ ትክክል ነህ። ግን ያው ደግሞ እኔ fair አይደለው ደግሞ ነገ በኋላ አማራነት ይቅደም።
እኩል የገባ ነው አማራነት
ተው፣ ችግር የለውም። እሺ ችግር የለውም።
እሺ።
አዎ
እሺ፣ አሌክስ ፋን ነው። ቀጥል ወንድማችን።
በጣም ጥሩ አመሰግናለሁ። ጥሩ ውይይት ነው። ወሳኝ ወሳኝ ነው ብዬ አስባለሁ። I think አማራ ኪላም አላስመሰልም፣ ቹቹም አላስመሰልም ብዬ ነው የማስበው። አንተም አላስመሰልክም። ምክንያቱም already align አድርገሃል፣ ከቹቹ ጋር align አድርገሃል። Of course የአማራ ኪላን legitimacy ም እያመንክ ነው። ግን even if አማራ ኪላ ያቀረበው ነገር legitimacy ቢኖረውም ግን የቹቹን ነው በደግፈው ነው። ይሄ ግልጽ የሆነ ኢትዮጵያን
ይቅርታ፣ እኔ Ethiopianist ስለሆንኩኝ ቹቹ Ethiopianist ነው። ለዛ ነው እንጂ።
ገባኝ ነው እኮ እሱ ነው የምልህ እኮ legitimate ነው የምልህ ለዚህ ነው። ልክ ናችሁ። ይሄ የተደበቀ ነገር አይመስለኝም ነው ባቀረባችሁ ሶስታችሁም ባቀረባችሁት የተደበቀ interest አይደለም። ምክንያቱም አይን አፍጦ የመጣ ነው። ጌታቸው ረዳም እያየው ነው ይሄን ነገር፣ ኢሳያስ አፈወርቂም እያየው ነው፣ አብይ አህመድም እያየው ነው። ግልጽ የሆነ ነገር ነው ማለት የሚደበቅ ነገር አይደለም። አሜሪካኖቹ በግልጽ ወጥተው ያስቀመጡት ነገር ነው። አሁን እንድምታው ምንድን ነው ነው አሁን ጨዋታው ወደ ራሳችን ምን ያህል እንጎትተዋለን? ልክ ብንሆንም ሶስታችሁም ልክ ብትሆኑም ምን ያህል አማራ ኪላ ወደ ራሱ የትግል መስመር ጎትቶታል፣ ምን ያህል ቹቹ ወደ ራሱ የትግል መስመር ጎትቶታል፣ ወደ Ethiopianist ኡ ምን ያህል ጎትቶታል። አሜሪካኖች ያደረጉት ይህን by the way ለመጀመሪያ ጊዜ ነው አሜሪካኖች ያደረጉት። ደግሞ የኢሳያስ መንግስትን ለመምታት ነው። ይሄ ግልጽ ነው።
Leftist የሚለው ቹቹ፣ ኮሚኒስት የሚለው ቹቹ የኤርትራን ወይም የሻቢያ መንግስትን ነው። የሻቢያ መንግስት ትላንት ከአሜሪካኖች ጋር ሆኖ፣ ከህወሓት ጋር ሆኖ የደርግን ስርዓት ኮሚኒስቱን ጥሏል። ኮሚኒስቱን ጥሎ ኮሚኒስት ከሆነ ሀገር ጋር ነው በአሁን ሰዓት ከ East Bloc ጋር እየሰራ ያለው። የኢሳያስ ማን ነው የኢህአዴግ መንግስት ወይም የህወሓት መንግስት ኮሚኒስቱን ደርግ ጣለና በምትኩ የብሔር ፖለቲካን ነው ኢትዮጵያ ውስጥ የዘራው። ይሄንን የኢሳያስ መንግስት አልቀበልም ብሎ ነው የሚያስበው። Once ከኢትዮጵያ separate ካደረገ በኋላ የኢትዮጵያን አንድነት ነው የሚፈልገው። ኤርትራ ethnic federalism አይፈልግም። ህወሓት ደግሞ once ምንድን ነው የዚህ የኮሚኒስት ስርዓቱን ከጣሉ በኋላ ከአሜሪካ ጋር ያላቸው relationship ቀጠሉ። ስለዚህ አሜሪካ የኮሚኒስትን ስርዓት መጣል በዋነኝነት፣ ሁለተኛ ደግሞ interest ቷን ነው የምታየው። በአሁን ሰዓት ላይ አብይ አህመድ በወልቃይት በኩል choke ተደርጓል። በአሁን ሰዓት ህወሓት በወልቃይት በኩል choke ተደርጓል። ዋናው factor አማራ ነው፣ ግን second factor ኦች አሉ። አማራ ኪላ ቅድም በደንብ አድርጎ አስቀምጦታል። የኢሳያስ መንግስት ወይም ደግሞ የሻቢያ ጉዳይ ነው። ሻቢያ እያለ የትግራይ ሙሉ ጥቅም ሊከበር አይችልም። ይህን ትግራዮቹም understand አድርገዋል። የሚረዷቸው የነበሩትም አሜሪካኖች understand አድርገዋል ይላል። At the same time የአማራው ጉዳይና the rest of Ethiopians የነ ቹቹ ህዝብ ቹቹ ማለካከት ማለት ነው፣ ችግራቸው ethnic federalism ኡ ላይ ነው። ይህንን ኢሳያስም ይደግፈዋል የ ethnic federalism ኡ እንዲፈርስ። ነገር ግን አሜሪካኖች choose ያደረጉት no, ethnic federalism ኡን recognize አድርጌ ኮሚኒስት የሆነውን ከኮሚኒስት ጋር የሚሰራውን ኢሳያስን ልምታበት ነው ብለው ዛሬ መግለጫ ወጡት። አሁን ይህን ቹቹ አበሳጨው ማለት ነው። እዮዳብን ያበሳጨዋል። እንዴት አሜሪካ ethnic federalism ን እንደ አዲስ recognize ታደርጋለች? በዋነኝነት አሜሪካ ግን ያኛውን ኃይል ለመምታት ነበር የፈለገችው፣ የኢሳያስን ኃይል። አሁን at the end of the day ጨዋታውን የሚቀይረው የኤርትራ መንግስት regime በመቀየር ነው። ይህንን የትግራይ ኃይሎችም ያምኑበታል። ይህንን ምንድን ነው የአሜሪካ መንግስትም ያምንበታል። ያው ደጋፊዎቻቸው እያያችሁ ነው። አይተናናቅም። እንደዚህ አይነት ኦሮሞና አማራ፣ ኦሮሞና ትግሬ፣ አማራና ትግሬ ብዙ ደም ተቃምተናል። አሜሪካ ላይ ስንገዳደል፣ እስራኤል ላይ ስንገዳደል አታይ ነው። እንዴት 5 ሚሊዮን የማይሞላ ህዝብ በየቀኑ እርስ በርሱ ይገዳደላል? የሰለጠነ ዓለም ላይ በጩቤ ነው አይደል የተገዳደሉት እስራኤል ላይ? This is the pressure። ቹቹ he doesn't mind ethnic federalism ን ኢትዮጵያ ውስጥ ለማፍረስ የኤርትራ መንግስት ተቀየረ አልተቀየረ አይገባኝም እያለ ነው። አማራ ኪላ ደግሞ በግልጽ እየነገረ ነው። ይሄ ነገር ቀላል ነገር አይደለም። እዛ ጋ ያለው ነገር ቀላል ነገር አይደለም። ምክንያቱም አማራ ኪላ ከአማራ interest ነው ለእኔ እያየሁ አሁን እያቀረበ ያለው፣ ከዚህ በፊት ያለው ምናምን ተወው። አሁን እያቀረበ ያለው ግን አማራ ከሶማሌ ጋርም ሊሰራ ይችላል፣ ከኤርትራ ጋርም ሊሰራ ይችላል። ይሄ game changer ነው እያለ ያለው። ይሄ ነው እየሆነ ያለው።
ያ ዘርአ ያዕቆብ የእናንተ ነው ዋናው ሳንጃ የሚባል።
አንዴ ይሁዳ፣ አንዴ ቪዲዮን ቪዲዮን ግለጥ።
ሳንጃ አይደለም፣ ሳጅን። ሳጅን ነው፣ ሳጅን።
ወንድም።
ለምን እንደሆነ ታውቃለህ? በዋና አማራ ስም
አይ ነው። ቪዲዮን ግለጥ ወንድም፣ ቪዲዮን ግለጥ፣ ቪዲዮን ክፈት።
እንትኔን አንሱታ።
No, ቪዲዮን No።
Mute ኤን አንስታችሁ ቪዲዮ
እንትን የለውም፣ እንትን የለውም ገና 230
የምን ቪዲዮ? ስማ፣ ቅድም በውስጥ እኮ አውርተናል።
ማንም አንተን የሚያው አናቅህም እስከነጨ። በቪዲዮ ውጣ፣ በቪዲዮ ውጣ፣ በቪዲዮ ውጣ።
እንዴ! በውስጥ እንዴ የምር አደረጋችሁት እንዴ? ተከፋፍለን ያወራ ነው።
ህፃን ልጅ አትሁን። በቪዲዮ አውራ።
ስለ ህፃንነት አይደለም። እዮዳብ ቤት ውሸት አይወራም። እውነቱን ነው የማወራው።
በቪዲዮ ውጣ። ትልቁ ላይ አድርገውና በቪዲዮ አስወጣ ውስጥ
ኔት እረፍ፣ ኔት እረፍ።
ኔት አይደለም ስሜ፣ አንደኛ ነብዩ ነው ስሜ። First of all የምታውቀው ምን ነገር በቪዲዮ ውጣ፣ በቪዲዮ ውጣ።
እዮዳብ፣ እኔ ልጨርስና ያው ይወያያሉ።
አሌክስ፣ አንዴ ለምን መሰለህ?
No, imposter ኦች አሉ። በቃ ግልጽ ነው። በቃ በዋና አማራ imposter የመጡ ሰዎች አሉ።
አንዴ፣ አንዴ አንዴ guys፣ በቪዲዮ ውጣ። በቪዲዮ ይኸውልህ፣ እነዚህ ትግሬዎች አሁን ምን አደረጉ? በእኛ ስም ነው እየመጡ ያሉት። በቪዲዮ ውጣ ወንድም። ከእኔና ከአልኪላ ውጪ ማንም ሰው መጥቶ በአንድ አማራ ስም ሄዶ ውጪ መከራከር አይችልም። በአንድ አማራ ስም ማንም። በቪዲዮ ውጣ። አንድ አማራ ነኝ ብለሃል አይደል? እስቲ በቪዲዮ ውጣ እና እንይዝ። በቪዲዮ እናውቃቸዋለን አንድ አማራ ውስጥ ያሉትን። በቪዲዮ ውጣ።
ዋናው ሳጅን።
እስካሁን እያወራ ነው እንዴ?
በቪዲዮ ውጣ።
አይ፣ እንትን ከሆነ በቃ ይቅርታ በልና ላሽ በል bro።
አማራ ተናገር እዚህ ጋር ይኸውልህ፣ አሁን ከጎን
ለምኑ? ቅድም ይኸውልህ እዮዳብ፣ ይኸውልህ ቅድም ቱለማ ነው አሉኝ። ዝም ብለህ አዳምጥ። ቅድም ቱለማ ነው አሉ።
ቱለማ ሲሆን የማውቅ ነገር የለም።
ስማ ቆይ፣ አይ ትናንትና አጀንዳ ሰጥቶን ነበረ አጼ ዘርዓ ያዕቆብ።
በቪዲዮ ውጣ።
እኔ ቪዲዮ ማምጣት እችላለሁ።
አምጣ።
ቪዲዮ ማምጣት እችላለሁ።
ቪዲዮ አምጣ አምጣ።
Record ኡን ማለት ነው። ትንሽ ታገሱኝ፣ አመጣዋለሁ።
በቪዲዮ
ችግር የለም። እስከዛው mute አድርግና
አንዴ እዮዳብ፣ አንዴ አንዴ፣ ይሄንን አማራ ተናገር የሚለው ከዛ ጋር ያለው ልጅ በቪዲዮ ውጣ። አንተም እዚህ ጋር ያለው እንትን ከ investor አውራ እስኪ ከ investor።
አማራነት የሚለው አማራነት እሱ እናንተ አይደለም?
አይደለም፣ እኔ አላውቃቸውም እነዚህ ሰዎች። ብልጽግናዎችን አያቸው አይደለም? አሁን አንድ አማራ ሆኖ መጥቷል። ጥሩ ነው ማለት እኔ ደስ ያለኝ ምንድን ነው፣ እኛን ሆኖ መጥተዋል። በቃ እኛን መሆን ፈልጓል። በቪዲዮ
የሆነ ቪዲዮ እኮ ሲሽከረከር አይቼ አማራ ዋና አማራዎች ተጋለጡ ትግሬ መሆናቸው ምናምን የሆነ ኤድመንድ ቤት ውስጥ አይተዋል። ኤድመንድ ቤት ውስጥ
እዮዳብ፣ ጦርነቱ እኔና አኪላ ብቻ ስለምንታወቅ ማንም መሸወድ አይችልም። By the way እንደዚህ እኮ ከዚህ በፊት ተደርገናል እኮ። መጥተው አንድ አማራ ነን ብለው የሆኑ ማናውቃቸው ሁለቱ ልጆች መጡ። ጦርነቱ እኔና አኪላ ነን የምንታወቀው።
ስለዚህ ይሄኛውም የእናንተ አይደለም?
ኧረ አይደለም፣ እኔ አላውቀውም። እኔ አላውቀውም።
አማራነት ይቅደም እስኪ ወንድማችን።
እኔ ስሜን ቀይሬው ነው እንጂ አሁን ያው በፊት አብረን ነበርን፣ ግን ያው ስሜን ስለቀየርኩ
በቃ እኔ ነኝ ማለት ነው ብቸኛው ዋና አማራ። እንደዚህ
እኔም ስሜን ስለቀየርኩ እኛ አብረን ነን፣ አብረን እኮ ነን። ስሜን ቀይሬው ነው እኔ አሁን አብረን ነን።
ይህ ግን fair አይደለም። ለምን መሰላችሁ? Social media ነው ያለ ነው። Of course ታውቃለህ አጼ ዘርዓ ያዕቆብ እንደዛ ማድረጋችሁ መልካም ነው። የእናንተ ካልሆነ የእኛ አይደለም ብላችሁ መጣችሁ።
ከአንድ አማራ ውጭ የሚከራከር
ምንድን መሰለህ እዮዳብ፣ በዚህን ያህል ደረጃ ፋራ ናቸው ብሎ ማሰቡ ነው ችግሩ። እንዲህ ብሎ ያሰበው አካል ነው ችግሩ። ብአዴን ናቸው ቢባል፣ ኦፒዲኦ ናቸው ቢባል ልክ ናቸው ብዬ ነው የማስበው እነዚያ የተባሉት ሰዎች። ምክንያቱም በዚህን ያህል ደረጃማ ፋራ አይደሉም ሰዎች የምናውቃቸው ሰው ስለሆኑ ማለት ነው። Impostor እንደሆነ ግልጽ ነው ማለት ነው። በግልጽ ወጥቶ ስለ ትግራይ አያወራም። ያ ዋና አማራ group ስለምናውቃቸው እኮ ነው። ፖለቲካ የሚሰሩት በእንደዚህ አይነት አቅጣጫ አይደለም እና እያስመሰሉ እንደሆነ ግልጽ ነው ማለት ነው። ይህንን ለመስራት የፈለጉ አካል ሳይ እኔ ሳኩኝ እውነት ለመናገር።
እኛ በቃ አምናለሁ። እኛ ትግሬ ነን። እኔ ዘርዓ ያዕቆብ ትግሬ ነን። ምንድን ነው የምታውቀው?
አየህ፣ እንደዚህ ብሎ ነው ይሄ ሰርቶ ሰርቶ ፖለቲካቸውን ሰርቶ ለማጋለጥ በእንደዚህ አይነት ደረጃ የመጡ አካሎች ሀገር ናቸው እና ያስቃል እውነት ለመናገር።
እኔና ዘርዓ አኪላ አባቱ ትግሬ ነው። አኪላ አባቱ ትግሬ ነው። እናቱ ቱለማ ይኸውልህ አኪላ አዳምጥ።
እናንተ ነገር እኮ ግራ
አኪላ አየህ፣ ጣልቃ ሲገባብኝ አየው አኪላ
ግን እዮዳብ ሀሳባቸውን ግን ብናዳምጥ ምን ይመስልሃል?
We don't know ማን ማን
አኪላ እናቱ
ጾታቸውን አናውቅ፣ ብሔራቸውን አናውቅ።
ይሰማል።
በቪዲዮ ውጣ ወንድሜ፣ በቪዲዮ ውጣ። ለምንድን ነው የምትፈራው በቪዲዮ መውጣት?
ይሰማል።
ይሰማል። በቪዲዮ ውጣ።
ቆይ ቆይ፣
አማራ ለመሆን proof ስጠን። ዋና አማራ ለመሆን
እስቲ በቪዲዮ ውጣ እስቲ እንደ እውነተኛ ማናውቀው።
ይሰማል። ይኸውልህ አናውቀውም ምናምን አትበል። አሁን ይኸውልህ
ይኸኛውስ ደብተራውስ?
No, አኪላ ስማ፣ እኔና ዘርዓ ያዕቆብ እንግባባለን። እኔ አውቀዋለሁ፣ እኔ የት ብዬዋለሁ፣ እንተዋወቅ ተው፣ እሱ ችግር የለውም። እኔና ዘርዓ ያዕቆብ ይፈንዳ ያበጠው በቃ እኔ እናንተ ትግሬ ነን ያርግላቸው። እኔ አባቴ ቱለማ ነው። አባቴ ቱለ ስማ፣ እኔ አባቴ እኔ ይኸውልህ እኔ እውነቱን ነው የምናገረው። እኔ አባቴ ቱለማ ነው፣ እናቴ ግማሽ ኤርትራ ነች። ዘርዓ ያዕቆብ ግን ሙሉ ትግሬ ነው። ዘርዓ ያዕቆብ ሙሉ ትግሬ ነው። አኪላ የአኪላ ሀቁን መናገር ይሻላል። እውነታው አኪላ አባቱ ትግሬ ነው፣ እናቱ የቱለማ ኦሮሞ ነች። አለቀ።
አማራ
ምንም ነገር የለበትም። የተማረው ትምህርት ቤት ራሱ
ገባኝ ማለት ነው። ለምር ነው ከ86 ብሔር ግዴታ ትግራይ ቋሚ ብሔር
ይሄ ነው በቃ። አይ እውነታውን እንወቅ። ደብተራው የሚለው ልጅ እንደውም እሱ ትንሽ ትንሽ ጎንደር፣ ደቡብ ጎንደር አካባቢ ቤተሰቦች አሉት።
በቪዲዮ ውጣ ወንድሜ። አሁን ቀልዱ ከሆነ በቪዲዮ ውጣ
እንጂ ቀልድ ምን ቀልድ ይላል እንዴ? በቃ አምነን ያበጠው ይፈንዳል።
አንተ ግን
እዮዳብ፣ ምናልባት ይሄንን ነገር ወደፊት move on ብናደርግ ይሻላል። ምክንያቱም point የለውም። ምክንያቱም የምናውቃቸው ልጆች ናቸው፣ የሚሰሩትን ፖለቲካ ይታወቃል። በዚህ ያህል ደረጃ impostor መጥቶ እኛንም ለማምታታት መሞከሩ ያሳፍራል።
አማራ
ትክክለኛ አማራ ብሔርተኞች አለን። ስለዚህ በዚህ አንጠልፍ፣ በዚህ አጀንዳ አንጠልፍ።
አሌክስ አማራ ነህ?
Of course፣ አታውቅም እንዴ?
አንድ ነገር ልንገራችሁ ዮዳብ፣
አንዳንድ ጊዜ ለምን እንደምክድ ነው እንጃ እዮዳብ፣ ብቻ በግልጽ ነው እየነገርኩ ያለሁት። Impostor ነው፣ በግልጽ ያስታውቃል። በቃ እና አማራ ኪላ በዚህን ያህል ደረጃ አይመጡም ነው። በዚህን ያህል ደረጃ የትግራይ ጠበቃ ሆኖ አይመጡም ነው። ግልጽ ነው። ለምን እንደሚመጡ አድርገው ለመሳል እንደተፈለገ ግልጽ ነው። የብአዴንም አጀንዳ ሊሆን ይችላል፣ የብልጽግናም ሊሆን ይችላል፣ የምንም ሊሆን ይችላል።
ይቅርታ እንግዲህ ሁላችንም fair እንሁን።
በ social media የአማራ ትክክለኛ ብሔርተኝነትን ያውም extremist ጽንፈኛ ብሔርተኝነትን የሚያሳዩ ዋና አማራዎች ብቻ ናቸው። ሌሎቻችሁ Ethiopianist ናችሁ።
አይ፣ እነሱ ብሔርተኛ አይደሉም። የአማራ ብሔርተኛ አይደሉም። የኢዲዩ ነው፣ የቀዳማዊ ብአዴን ነው። የቀዳማዊ ብአዴን እጅ ነው። እሱ ችግር የለውም። ይኸው ይሄንን ነው የምልህ እዮዳብ። No፣ አንተ መበጥበጥ ነው የፈለግከው። ይሄንን ነገር ልበርዞ ነው የፈለግከው። ይሄን ተጠቅመህ እነዚህ ልጆች
እሺ፣ ቪዲዮ ግባ፣ ቪዲዮ ግባ፣ ግባ።
አንዴ አዮዳብ፣ አንዴ በሀሳባችን ከመሄዳችን
ወደ ሀሳብ እንሄደ። ዘርአ ያዕቆብ፣ እኔ ይህ ነገር በጣም
አይ ነው፣ አውርዳችሁ ደብተራው እስኪ አውራ እስኪ ደብተራው።
By the way በጣም አሪፍ አጀንዳ ነበር እና ወደ አጀንዳ
ዋነፊ ዝም በይ አንቺም ትግሬ ሳትባይ ቆይ እናወራለን።
ወደ አጀንዳው ከመሄዳችን በፊት አንድ አማራ ውጪ አንድ አማራ አራት ሰው ነው።
ዛሬ 100 ሚሊዮን ትግራይ ፈጥረህ ልታድር ነው።
አንዴ አንዴ ኢንቪሽስ አንዴ እኔ አኪላ፣ አንዴ እዮዳብ፣ እኔ አኪላ፣ ፋኖ ማርክ፣ ኤቢ ካልሆንን በስተቀር ሌላ ውጪ ማንም ሰው ውጪ ማውራት አይችልም። ማንም ሰው ይሄንን ግልጽ አድርገናል። ከዛ ውጪ ወጥቶ በአንድ አማራ ስም መናገር የሚችል ማንም የለም። ስለዚህ የእኛን ሎጎ አድርገህ 50,000 ጊዜ ከዚህ በፊትም ተሞክሯል። የእኛን ሎጎ አድርገው የሆነ ቦታዎች የኦሮሞ ሆነው የእኛን ሎጎ አድርገው የመጡ ሰዎች ነበር። ኦሮሞ ሆነው እና ምንም አይሳካላችሁም። የእኛን ሎጎ አድርጋችሁ
Okay፣ እነዚህ አራቱ ናቸው spokesperson of One አማራ በ social media።
ማንም spokesperson የለም፣ መናገርም የሚችል የለም። ከውጭ አንድ አማራን ወክሎ መናገር የሚችል ፋኖ ማርክ የሚባል ልጅ አለ። ኤቢ።
ኤቢን አውቀዋለሁ።
አኪላና እኔ ከነዚህ ውጭ መጥቶ አንድ አማራን ውጭ ሄዶ መናገር፣ የአንድ አማራን ሀሳብ ማንጸባረቅ እንትን አሁን ለምሳሌ እኛ የምንናገረው እናውቀዋለን እና እኔ የማላውቃቸውን ሰዎች እንግዲህ ሲመሰረት እናውቃለን። እንግዲህ አንድ አማራ ማማን እንደሆነ።
ግን ከዛ ሁሉ ከ100,000 ምናምን member ውስጥ አራት ብቻ ነው በ social media የተፈቀደላቸው።
Spokesperson ለአንድ አማራ ወክለን ሌሎቹ መናገራቸው አንድ አማራ ወክለን የሚናገሩት የራሳቸው።
ቤታቸውን ከፍቶ
አንድ ጊዜ ቆይ፣ ዋን አማራ ፓርቲ ነው ወይስ ምንድን ነው?
አይደለም፣ ዋን አማራ ፓርቲ አይደለም፣
Advocation
ተናግረናል።
ንቅናቄ ነው። ስለዚህ ምንድን ነው አሁን ለምሳሌ እኔ ጦርነቱ ማንም እኔና አኪላን stamp አድርገነዋል አንድ አማራ። ስለዚህ በየቦታው ከሄድን እኛ ነን የምንታወቀው፣ ከሁለታችን ውጭ ማንም። አሁን ይሄ ጦርነቱ ነው። አሁን ለምሳሌ እንደዚህ እንትን ውስጥ አስገብተን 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 ቢሆን ኖሮ በጣም mistake፣ እንደዚህ አይነት mistake ኦች ይሰራል። እና ጦርነቱ ምንድን ነው? እኔና አኪላ ስለምንታወቅ ማንም መጣ አንድ አማራ ነኝ ብለህ ብትመጣ ማንም አይሰማም። Because የኛ opinion ነው matter የሚያደርገው። የአንተ ሌላ ሰው ይዘህ ብትመጣ opinion matter አደረገ። ስለዚህ ግን አብዛኞቹ ግን መጥተው እንደዚህ አይነት ስም ለጣጥፈው ከዚህ በፊት የዛሬ 5 ወርም እንደዚህ አድርገው አልተሳካላቸውም። የዛሬም ከዚህ በፊት እንደዚህ አንዴ ኦሮሞ ሆነው ይመጣሉ፣ አንዴ ኤርትራዊ ሆነው ይመጣሉ። አሁን ደግሞ ዛሬ ደግሞ ትግሬዎች ሆነው ደግሞ መጥተዋል ደግሞ። እና anyways በአንድ አማራ ስም ሎጎ ይዘው የሚመጡት የኛ ሰዎች አይደሉም። እኔ አኪላ፣ ፋኖ ማርክ፣ ኤቢ ውጭ ሌላ ሰው ውጭ ወጥቶ የአንድ አማራን ሀሳብ ማንጸባረቅ አይችልም። ካንጸባረቅም የራሱ ሀሳብ እንደ አንድ አማራ ይዛችሁት እና የእኛን ሎጎ የሚያደርግ ሺዎች ናቸው ያሉት አይደል? እዮዳ፣ በሺዎች።
ብዙ ናቸው። ስለዚህ አንተ የምትለው አራት እንደ ፓርቲ ነው፣ እንደ ንቅናቄ በ social media ላይ የተፈቀደላቸው አራታችሁ ናችሁ። አራታችሁ ውጭ የሚናገሩት የራሳቸውን እንጂ የንቅናቄውን የዋን አማራ ንቅናቄ ማን ነው እያስወጣቸው ያለው? የዋን አማራ ንቅናቄ አይ፣ እኔ እኮ ለመሰለ አሁን ታውቀኛለህ፣ ዘርአ ያዕቆብ፣ እኔ ታውቃለህ፣ ሰው ራሱን ወክሎ ካልመጣ ማውራት አልፈልግም።
አላቃቸውም።
ስለዚህ ነው ሲገቡ ቅድም አማራ ኪላ ስለነበረ አስገቧቸው። ግን አንተን አውቃለሁ፣ አማራ ኪላ አውቃለሁ፣ ኤቢን አውቀዋለሁ፣ ፋኖ ማርክ ነው ያልከው ሰው እሱ አራተኛውን እንኳ ምናልባት እንትን አልኩትም።
አንዳንድ ጻፍ እስኪ ፋኖ ማርክ።
ፋኖ ማርክ ካለ አስተዋውቀንና
ፋኖ ማርክ አለ። ፋኖ ማርክ አሁን ጀግና ወንድም እሱ አሁን
ዋናው ሳጅን የምትለው ግን መረጃ ካለ ቪዲዮ መረጃ ይዘህ መጥተህ በቪዲዮ ገብተህ ማሳየት ትችላለህ። ካለበለዛ ግን ይህ የቃቃ ጨዋታ አይደለም። እኛ serious business ነው የያዝነው። አሁን ወደ ኢትዮጵያ National Day ወደ ግንቦት 20 የአማራ ኪላ ትንታኔና የቹቹ ትንታኔና የኔ ትንታኔ አለ። ኢንቨክትስ የጎረበጠው የቹቹ ነው።
ፋኖ ማርክ ከስር አለ። አየው።
አለ ፋኖ ማርክና እንተዋወቅ። ምክንያቱም okay ፋኖ ማርክ ደግሞ ከአማራ ኪላና ከዘረ ያዕቆብ ውጭ እኔ ዋና አማራዎች አይከተሉኝም። ለዚህ ነው የማውቃቸው። ግን እነዚህ ናቸው። አሁን እነዚህ አራቱ ናቸው። አሁን ከአሁን በኋላ እነዚህ አራቱ በተናገሩት ንቅናቄውን represent አድርገው የሚናገሩ፣ ሌላው የራሱን የግለሰብ ነው የሚናገረው። ቢሳሳትም ፓርቲው ምንድን ነው ንቅናቄውን ሳይሆን የራሳቸውን እንደ ግለሰብ ነው የሚናገሩት ማለት ነው። Okay ፋኖ ማርክ እንዴት ነህ? ሰላም ነህ? በቪዲዮ ይወጣል እንዴ ፋኖ ማርክ? ዘርአ ያዕቆብ እንዳንተ?
ድሮ ይወጣ ነበር። አሁን ፋኖ ማርክ አለ።
አለሁኝ አለሁኝ።
ይሄ ከኛ ጋር ነው። አውራ ምንድን ነው?
ሰማለህ?
ትታወቃላችሁ?
አለሁ አለሁ አለሁ።
አዎ እንዴ።
አይ ድሮ ይወጣ ነበር። አሁን ስላልከኝ እኮ።
አሁን ምንድን ነው ያለ፣ እኛ አንድ አማራ ውስጥ የራሳችን circle አለን፣ የምንተዋወቅበት way አለን፣ የራሳችን circle። እዛ circle ኡ ዝም ብለን አናስገባም። Like especially like አሁን እዚህ የምታያቸው አሉ፣ ከሌላ ደግሞ አሉ ደግሞ ውስጥ ለውስጥ እኛ የራሳችን way የምንተዋወቅበት አለ። ግን እነዚህን አሁን ለምሳሌ አዲስ አዲስ የሚመጡትን እኛ for long time አንድ ላይ ለ3 ዓመት አንድ ላይ የቆየን ሰዎች እንተዋወቃለን። Each by each personal life ኣችን ሁላ እንተዋወቃለን። ቤተሰቦቻችን ሁላ እንተዋወቃለን። እኔ አሁን የፋኖ ማርክ ስንት ልጅ እንዳለው ቤተሰቡን ምናምን በስነ ስርዓት አውቃለሁ። የኔንም እንደዛው፣ እንደገና የአኪላንም ምናምን በጣም personally relation፣ አንዳንዶች sometimes ደግሞ እንገናኝ። አሁን ኤቢ ቢግ ሰላም ይባላል። አሁን መሰለኝ ዋናው
ይቅርታ አንድ ዮዳብ፣ thank you የዋና አማራን virtue ስለነገርከን እንዴት እንደምትተዋወቁ ምናምን፣ ግን let's get to the point። አሁን ስለ ግንቦት እናወራና ያንተን ደግሞ እስቲ
እስኪ ዘረ ያዕቆብ በዚህ ጉዳይ ላይ
እዮዳብ ግን እኔ አንድ ነገር እዛ ከመግባታችን በፊት አንድ ነገር ልበል። እዮዳብዬ አንዴ bestie።
አንቺም ዋና አማራ
እኔ ግን ቆይ አይደለም፣ ቆይ እስቲ ተዋ። እኔ ግን አንድ ነገር ማለት ፈልጋለሁ። ለምንድን ነው ሁል ጊዜ ማለት ነው፣ ቆይ እንትና mute አድርግ። ለምንድን ነው ሁል ጊዜ እንዳለ በቃ I mean ለብልጽግና ካድሬዎች ሁሉ ሰው ትግሬ የሚመስላቸው? ሁሉም ትግሬ ሆኖ እሺ ማን ነው ታዲያ ኢትዮጵያ ውስጥ የሚናገር? ኢትዮጵያ ውስጥ ያለ elite በጠቅላላ የብልጽግናን ተቃራኒ ሀሳብ የሚያራምድ በጠቅላላ ትግሬ ሆኖ ይቻላል እንዴ? ሁሉንም ትግሬ ነው የሚሉት። ወደ እኛ ጋም ትግሬ ነው፣ ሁሉም ትግሬ ሆኖ እንዴት ነው ግን? አይ
ታደሰ ወረደ እነሱም የኛው ናቸው።
ቆይ እስቲ አንተ በእናትህ እስቲ አንተ ምንድን ነው አፍ ላይ ምን እንትን አለ እንዴ ሚጥሚጣ? ሁሉም ትግሬ ነው የሚባለው። It's like ሀሳብን በሀሳብ መምታት እየተቻለ አስወጣ።
ጥሩ ነው፣ ጥሩ ጥያቄ ነው። ዋናፊ by the way አንቺንም ትግሬ ነሽ ይሉሻል።
አዎ።
By the way ይኸውልሽ እሱ አንዳንድ የሚያስብል ነገሮች tactical alliance አለ። አሁን ኦላና የኦላ ደጋፊዎች ያው tactical alliance ስላላቸው፣ ዋና አማራ ግን እኔ በየትኛውም ደረጃ በአደባባይ ወጥተው tactical alliance አለን ሲሉ ሰምቼ አላውቅም። ስለዚህ ዋና አማራን እንደሚመስለኝ የአማራን ፖለቲካ የአማራ ብሔርተኝነትን ለማጥፋት attack ይደረጋል። ያው በአማራ ውስጥ ካየሽ አማራ የሚባል ነገር
Tactical alliance እኮ እንዴ ብልጽግና tactical alliance እኮ እያደረገ እየሰራ አይደል እንዴ? ከ TPLF ጋር ይሰራል፣ ከፋኖ ጋር ይሰራል፣ ከብዙ ጋር ይሰራል እንዴ? ምንድን ነው tactical alliance? ከኤርትራ ጋር ሁሉ እየሰራ አይደል እንዴ?
ዋና አማራ
ከሶማሌ ጋር እየሰራ አይደል እንዴ? ብልጽግና መንግስት
ዋና አማራ ግን አይሰራም።
No ቆይ እሱ እሱ ከኤርትራ ጋር ቅርርብ አላችሁ።
ዋና አማራ organization ስለዚህ እነሱ ላይ እውነተኛ አማራ ናቸው ማለት ነው።
እሱን deep ሌላ ነገር ውስጥ እንመጣለን።
ዋና እውነተኛ አዳምጪኝ።
እሱን ግን
አንቺን ብንልሽ ለምን እንደሆን ታውቂያለሽ? ዋኖፌን ያሁን አንቺ እጠራጠርሻለሁ። በጣም you my bestie እጠራጠርሻለሁ። ለምን እንደሆን ታውቂያለሽ? የአንቺ የኦላ ከ TPLF ጋር የመስራት አብሮም ሲሰራ እንደነበረ በጦርነቱም ጊዜ አብሮ ስለሰራ እናንተ tactical alliance ትሉታላችሁ። እረዳለሁ፣ ፖለቲካ ነው። ነገር ግን በዛ ደረጃ ኦላን ፍየል ጠባቂ ያደረገው ኤርትራ የላከው TPLF ን በምንም መንገድ tactical alliance create ይደረጋል።
ይኸውልህ አንድ ነገር እኔ አንድ ነገር እዮዳብ አንድ ነገር ልንገርህ። ይኸውልህ ወዳጅ እንዳው ከመግባት አንድ ነገር ግልጽ አድርጌ ልንገርህ። በዚች ኢትዮጵያ ውስጥ በኢትዮጵያ ውስጥ እንደ አንድ ሀገር እስከ ኖርን ድረስ ማለት ነው፣ okay፣ እስከ ኖርን ድረስ ሰላም ለማምጣት okay ከህዝብም ጋርም ሆነ ከ elite ኡ ጋር ትነጋገራለህ። ይሄ ግልጽ ነው። መንግስትም ያደርጓል፣ elite ኡም ያደርጓል። አንድ ሀገር ውስጥ እስካለን ቆይ በእናትህ
No. አባትሽን አሁን ኢንቬክትስ ለምሳሌ ደብረጽዮን እንዩ። እኔና እኔ አማራ ነኝ፣ አንቺ ትግሬ ነሽ። ኦሮሞ ነሽ።
እንከባበር እዮዳብ እንከባበር። አባትሽ ምናምን አትበል። እኔ አባት አለኝ።
No ማለት ነው። No, what I'm saying is ተሳስቼ ነው። ትመሳሰላላችሁ።
እንከባበር። ቆይ አይ ግን አይደለም።
አላረጋትም ወደ
ላስረዳሽ፣ political ማስረዳሽ። አሁን ታንኩም ባንኩም ይዘን ኦሮማራዎች በሚባለው ይዘን በምን ሂሳብ ነው ከትግራይ elite ጋር፣ ህዝቡን ተዩ፣ ከ TPLF ጋር በምን ሂሳብ ነው? ትናንትና ሃይላንድ አንጠልጥሎብን አንቺ ላይ ምን ላይ በእርግጥ አንቺ ያው ሌላ ነው ያደርጉብሽ። በእንትን ነው የማወራው፣ እንደ ፖለቲካ፣ እንደ አማራ እንደ ኦሮሞ፣ እንደ ህዝብ አይደለም፣ ግን እንደ አማራ እንደ ኦሮሞ ይህ ሁሉ ተደርጎብሽ tactical alliance create ስታደርጊ ፈረጠጠች፣ ሄደች፣ ጠሯት። Tactical alliance ስታደርጊ አሁን ከደብረ ጽዮን ጋር ያ ያጠራጥራል። ምክንያቱም ኦላ ትግረኛ ያወራሉ አብዛኛዎች። ኦላ ደግሞ ከ TPLF ጋር ይሰራል።
አብዛኛዎች። የነዋን አማራ ግን እኔ ideologically የብሔር ፖለቲካ ማራመዳቸው የ TPLF ማንም by the way ማንም የብሔር ፖለቲካ የሚያራምድ ዛሬ እነ እስክንድር ነጋ፣ እነ ዘመነ ካሴ፣ whatever whatever የምትወዷቸው ልክ እንደ ዋና አማራ የብሔር ፖለቲካ ያራምዳሉ ይባላሉ። ግን የብሔር ፖለቲካ ስላራመዱ TPLF ናቸው ማለት ይሄ ሌላ ጉዳይ ነው። የ TPLF ideology ነው ይሄ የብሔር ፖለቲካው። ግን እነሱ ምንም alliance create ሳያደርጉ እንደ ኦላ፣ እንደ ዋነፊ፣ እንደ ብልጽግና፣ ብልጽግናውም ሊታማ አይታወቅም። ማን ኦሮሞ ይሁን፣ ማን አማራ ይሁን፣ ማን ትግሬ ይሁን። ዋና አማራ ላይ ግን ለምንድን ነው እኔ ideology ያቸውን ነው የምተቸው። Ideology ያቸው የብሔር ፖለቲካ የሚያራምዱ ለእኔ TPLF ነው።
እዮዳ፣ በአንድ ሀገር ውስጥ እየኖርክ የዘላለም ጠላት አለክ እንዴ? በአንድ ሀገር ውስጥ እየኖርክ በፖለቲካ የዘላለም ጠላት አለክ?
አንቺ ከሂትለር ጋር የዘላለም ጠላት ይኖርሻል አይኖርሽም?
No, ሂትለር ተው፣ ስለ ሀገራችን ፖለቲካ እዛ ተው እስቲ፣ ከሀገራችን መጀመሪያ ሀገራችን ውስጥ ነን ያለ ነው። ይኸውልህ እኔ አንድ ነገር no ግን ይኸውልህ አሁን
ወደ
በነገራችን ላይ ንጉስ እዮዳብ፣ elite ኦችን የዘላለም ጠላት ማድረግ እንችላለን። Elite ኦች ወይ ደግሞ ድርጅቶችን ማለት ነው። ለምሳሌ TPLF ያ ከህዝብ ጋር አይሆንም፣ እንደ ድርጅት
የዘላለም ጠላት አድርገህ ይኸውልህ አንድ ነገር አለ። አሁን ለምሳሌ
ዋነፊ አዳምጪኝ። ከህዝብ ጋር ተያይዙ ከህዝብ ጋር መጋባት መዋለድ ትችያለሽ።
ይህ ህዝብ እኮ ይኸውልህ አሁን TPLF ን የመረጠው ህዝብ ነው አይደል እንዴ? የትግራይ ህዝብ ነው የመረጠው።
አይደለም።
ይሄንን እሱ እንትን ወንድ ይናገር ትግራይ።
እኔ እነግርሻለሁ። እኔ እኮ የወያኔ አክቲቪስት ከምባል ድረስ እኮ በምርጫውም ጊዜም ነበርኩኝ እኮ። እኔ ቤት እኮ ነው commercial የተሰራላቸው። No እንዴ፣ ስንት ሰው እንደመረጣችሁ ታውቂያለሽ? 10 ሚሊዮን ሰው እኮ ነው የመረጣቸው።
ይኸውልህ the end of the day አንድ ነገር ልንገርህ፣ ግን the end of the day እዮዳብ፣ አንድን ማንነት አንድ ሰው ላይ መለጠፍ ትክክል አይደለም። በቃ ያስኩ በፖለቲካ ከከበደክ ያንን ሰው ብልጥ ሁነክ እንደዛ ሰው smart ሁነክ አጥንተህ መተህ በፖለቲካ ተፋጀው እንጂ ሌላ ማንነት መለጠፍ ትክክል አይደለም።
እሺ ዋነፊ አንዴ አዳምጪኝ። ይኸውላችሁ guys፣ የኢትዮጵያ የትግራይ ህዝብ ነው TPLF ን የመረጠው አለችኝ። ሁላችሁም ታውቃላችሁ። በአደባባይ ወጥተው 10.5 ሚሊየን ህወሀትን መርጠዋል ብለው አስተላልፈዋል። የትግራይ ህዝብ 5 ሚሊዮን ነው ያለው። ስለዚህ ስህተቱ 100% ነው የተመረጠው ብለዋል። ምርጫው የተደረገበት ሁሉን ነገር ታውቃላችሁ። ስለዚህ የትግራይ ህዝብ አልመረጠውም። TPLF ን የትግራይ ህዝብ መርጦት አይደለም። So አሁን እኛ ከህዝብ ጋር
የወለኔ ህዝብ ነው የመረጠው። ለምን እንደዛ screenshot አታሳይ?
አንተ elite ነህ፣ ህዝብ ነህ።
እዮዳብ እኮ የሚለው ነገር ልክ ነው። 200% የተመረጣችሁት ማለት እኮ ነው። እንዴ!
200%።
5 ሚሊዮን ይዛ 10 ሚሊዮን ከመረጠ የማይመስል የክፍለ ዘመኑ ምርጥ።
ላሰማችሁ።
እሺ፣ ዋና አማራ ትዳር ከአራቱ አንዱ እናመሰግናለን።
That's not my business, but the end of the day
እንደዚህ
ወደ አጀንዳው እንግባ።
ፕሮግራም እንግባ። By the way ይህ የሚያሳየው ኢትዮጵያ ውስጥ ብሔር እንደሌለ ነው።
The end of the day ግን ይኸውልህ በፖለቲካ አንድ ሰው በፖለቲካ ከከበደክ መለጠፉ ትክክል አይደለም። It has to stop በቃ። ወይ በፖለቲካ ምታው፣ ተከራከረው፣ ታገለው፣ አለቀ። እንዲህ ዝም ብለህ አትለጣጥፍ ሰው ማንነት ላይ።
እስማማለሁ 100%። ይኸውላችሁ ምንድን ነው ግን politically ideology የሚመሳሰል አለ። ለምሳሌ Ethiopianist ነኝ፣ በዲሞክራሲ የማምን ሰው ነኝ። ግን እንዳልኳችሁ ሁሉም የብሔር ፖለቲካ የሚያራምድ ለእኔ TPLF ነው። Ideal በ ideology ማለት ነው። በ ideology እንዲያውም እኔ የብሔር ፖለቲካ የሚቀጥል ከሆነ ዋና አማራ የአማራ ብሔርተኛ መሆን አለባቸው ብዬ አስባለሁ። የብሔር ፖለቲካ የሚቀጥል ከሆነ ከዋና ከዚህ በፊትም ብዬ ያለው ዘርአ ያዕቆብ በየትኛውም ቦታ እተቻችኋለሁ፣ ሀሳባችሁን እሞግታለሁ። ግን በ social media ም ሆነ በንግግርም ስታዳምጡ፣ አማራ ኪላን ስታዳምጥ፣ ዘርአ ያዕቆብን ስታዳምጥ more እንዲያውም extremist የአማራ ብሔርተኝነት አማራን የሚነፋ ነው በእኔ አመለካከት ማለት ነው። ከዛ ውጭ ያላችሁ ናቸው። የፈለጋቸውን አምጣቸው ብታመጧቸው እንዳሉ እንዲያውም እነ ዋና አማራ ከመጡ በኋላ ነው አብዛኛዎች ልክ ብሔርተኛ ለመምሰል የመጡትኝ። አሁን ቅድም የነበረው እዚህ ጋር ወንድማችን ብትጠይቁት ወጡ አለኝ። የአማራ ብሔርተኛ ነኝ ብታይ Ethiopianist ነው፣ Ethiopianist ነው። ስለዚህ ምናልባት ዋና አማራ ላይ ትክክለኛ ብሔርተኛ የአማራ ስለሆኑ በእኔ hypothetical ነው፣ ኦሮሞ ብሔርተኛና ትግሬ ብሔርተኛ ስማቸውን ለማጥፋት የሚያራምዱት መንገድ ቢሆንስ? ለምን አማራ ብሔርተኛ እንዳይሆን ስለሚፈለግ። ምክንያቱም ትግሬ መጡ ትግሬ አይደለም ይልሃል። ኦሮሞ መጡ እንዲያውም ዘርዓ ያዕቆብ ኦሮሞ ነው ሲባል ሰምቼ አውቃለሁ።
በእርግጥ አይ ነው ማታ ማታ ቁቤ ያስተምራል። በደንብ ነው የሚያውቀው ስለ ኦሮሞ culture፣ ታሪክ፣ ባህል ማለት ነው። እውነቴን ነው። እንደኔ እግዚአብሔርም ሁላችን fair እንሆን።
Generation አዜ ዘርአ ያዕቆብ ብለናል እንግዲህ።
No፣ ዘርአ ያዕቆብን ዋና አማራዎች ከመምጣታቸው በፊት ቲክቶክ ላይ በዚህ መንገድ
ቁቤ ያስተምር ነበረ ዋና አማራ ከመምጣቱ በፊት እያልክ ነው ዘርአ ያዕቆብ?
No፣ ዘርአ ያዕቆብ ከመምጣቱ በፊት ስለ ቱሉማ፣ ስለ ሜንጫ፣ ስለ ምናምን አናውቅም እኛ። እነሱ መጠው ነው በደንብ ፖለቲካውን ይህ ከሚኪ ማውስ Clubhouse የመጡ፣ ተያይዘው የመጡ ሰዎች አሉ። እነሱ ከመጡ በኋላ ነው የአማራው ብሔርተኛ ፖለቲካ መፍሰስ የጀመረው።
ስለዚህ almost እንደውም ዘርአ ያዕቆብ ቲክቶክ ላይ ነው አማራ ነው ማለት ነው። እንደውም ከዛ በፊት more about ኦሮምኛ፣ ኦሮሞ culture።
አይደለም፣ አይደለም፣ ኢንቬክተስ አንተ ይሄ ምንድን ነው ጠመለልከው? ወዴት ወሰድከው? ወደ ሀሳቡ እንመለስ።
ወደ መራኸኝ ነው አባቴ፣ ወደ መራኸኝ።
ስለዚህ ጉዳይ ስለ እኔ እስኪ ዘርአ ያዕቆብ ከአንተ ልስማ። አማራ ኪላ በደንብ ነው አድርጎ ነገሮችን ተንትኖ ሄዷልኝ ያለው እሱ ምንድን ነው፣ ይሄ ኢትዮጵያ National Day ብሎ ያደረጉበት ምክንያት የዶክተር አብይ አህመድን የብልጽግናን undermine ለማድረግ ነው። እንደ warning shot ነው። Warning shot ነው። ለምን ይሄ የ TPLF መንግስት ነው። የኢትዮጵያ አልነበረውም። ከተሳሳትኩኝ ንገረኝ። አክብሮታል ግንቦት 20ን በዚህኛው ዓመት ዘርአ ያዕቆብ የኢትዮጵያ መንግስት?
አንዴ አንዴ።
ዘርአ ያዕቆብ።
ዩረብ አንዴ ቆይ።
ማን ነው?
አንዴ አንዴ፣ 5 ደቂቃ ስጠኝ። ሌሎች አሉ እስከዛ አንዴ።
እሺ፣ ምንም ችግር የለም። እንትን እያደረገ ነው እንደዚህ። ወደ እንትና ወደ Mister Bombastic እንሂድ። Mister Bombastic ዛሬ ትግሬ መሆኑን ያወቅኩት። እኛ እኮ ችግር ትግሬ ባንዶን ኦሮሞ። አንድ ነገር ትግሬዎች ማድነቅ ያለባችሁ ወለጋ ላይ ከ500,000 በላይ ትግሬዎች አሉ። ከሚሊዮን በላይ አማራ አለ። ስለዚህ ኢትዮጵያ ውስጥ ማን ማን ሁሉም አማርኛ ያወራው አማራ መስሎ መታየት ይችላል። ኦሮሞም አሁን ዝም ክያ አሁን እውነቴን ነው አማራ ነህ ብለህ እንደ ዘመድኩን በቀለ ተቀብለው የአማራን ፖለቲካ የሚያቀነቅን መስሎ ትከተለዋለህ። አማርኛ የሚያወራ ሁሉ አማራ ሆኖ መምጣት ይችላል። ችግሩ ምንድን ነው? ኦሮመኛ የሚችሉም አማራዎች የሉም ትላላችሁ guys። በኦሮመኛ የሚያስተላልፉ ኦነግ የሚመስል ኦላ አክራሪ ኦላ የሚመስል አማራ የለም ብላችሁ ታስባላችሁ? This is politics። ግን ዋናው በ ideology ነው መለየት የምንችለው። Ideology፣ የ ideology ማን ነው የ TPLF ህሳቤ ያለው? የብሔር ፖለቲካ እንዲቀጥል የሚፈልገው ማን ነው? የ ethnic ፖለቲካን የሚያራምድ ማን ነው? ማን ነው ለ TPLF sympathize የሚያደርገው? ከ TPLF ውጭ ተጋሩ ቢያደርጉ የእነሱ ነው። ለምን አያደርጉም? ከ TPLF ውጭ እኔ ብልጽግና በጣም sympathize ያደርጋለኝ። ጥያቄ አለኝ። 27 ዓመት ለበደሉ በደል የታሰሩ ሰዎች አሉ። ያ ሁሉ ወንጀል የፈጸሙት ሰዎች አንድ እስር ቤት የገባ ሰው አለ?
ዮዳብ ይቅርታ፣ ይሄኛው ቦምባስቲክ የኛ ቦምባስቲክ አይደለም፣ by the way ሌላ ሰው።
ይሄኛው የእናንተ አይደለም?
አዎ።
እንዴ አይደለም እንዴ?
በደንብ ነው የሚያውቃቸው። አያችሁ ምን ነው
ራሱ ነው እየዋሸ ነው ራሱ ነው።
ቦምባስቲክ አንዴ ክፈት።
ነው አይደለም፣ አይደለም፣ አይደለም።
ይሄ አማራ ነው ሪፖርት እያደረገ እሺ ኪያ፣ ወደ ኪያ እንሂድ።
አይደለም።
ኪያ ወንድማችን።
ወይ።
እንዴት አየው? የኢትዮጵያ National Day ብሎ የብልጽግና መንግስት አላከበረውም ግንቦት 20ን። እንዲያውም እኮ በ parliament እኮ የጥቁር ቀን እንዲሆን I think አልጸደቀም፣ ግን አስገብተዋል አይደል?
Yeah.
አንተ ግንቦት 20ን የአሜሪካ መንግስት በዚህ ደረጃ ማለት ነው ኢትዮጵያ National Day ብሎ ማስቀመጡ የኢትዮጵያ መንግስት celebrate ሳያደርገው የኢትዮጵያ መንግስት እንግዲህ እንትን ማድረግ ነበረበት፣ ማስተካከል ነበረበት አለ። በትዊተር ጽፎ አይ እኛ ግንቦት 20ን አናከብርም፣ እባካቸውን redact አድርጉትና correct አድርጉት ብሎ ይነገራል። አላሉም። ግን ለምንድን ነው? አባገዳ Day is coming soon ይለኛል።
ይኸውልህ እዚህ ጋር አሁን ለምሳሌ ከዚህም በፊት ግንቦት 20ን አሜሪካኖች የኤርትራን እንዲህ ብላ ታውቃለች? ለምን በዚህ ጊዜ ይሄ ነገር ተባለ? ለምን በዚህ ጊዜ መጣ? ይሄኛውን አመት ግንቦት 20ን ለምን ፈለገችው አሜሪካ ይሄን ለማለት?
እንግዲህ እሱን ይኸውልህ የእኛ ትንታኔ
ያ ልከዋል እኮ ግን የአሜሪካ ኤምባሲ በኤርትራ congratulation message በ State Department ሁሉ ለኤርትራ Independence Day ተልኳል። ለምን አሁን መዋሸቱ አስፈለገ ወይስ አታውቅም?
No, brother ኢንቬክትስ።
የኤርትራን Independence Day ልከዋል። ሄደህ ማየት ትችላለህ። የ State Department page ንም Twitter page ንም ኤርትራ ኤምባሲ at አስመራንም ማየት ትችላለህ ሄደህ ብለዋል። አሁን እዚህ ጋ ያወራው ነገር ትክክል ስላልሆነ አርመው።
እናንተ serious ናችሁ? Like TPLF ን በዚህ ደረጃ አቅላችሁን የምታዩት ማለት ነው። Like በዚህ ደረጃ like እኔ አሁን ምንድን ነው የ shadow መንግስት መሆን የምታውቀው እኮ አቦይ ስብሀትና ጀነራል ጻድቃን እኮ በ private plane እኮ ነው እንዲወጡ እንደፈለጉ የተደረጉት አይደለም እንዴ? ያ የሚያሳየው ምንድን ነው? Like አንተ በዛ ደረጃ ታስታውሳለህ፣ ኢንቬክትስ ከትግራይ ጦርነት የተደረገበት ህገ መንግስት ለማስከበር ተብሎ የ68 ሰዎች ስም ዝርዝር ተጽፎ ነበር አይደል እንዴ? እነሱን ለመያዝ እንጂ ከትግራይ ህዝብ ጋር አይደለም ተባለ። ተያዙ። ይዟቸው እኮ ነበር። አቦይ ስብሀትን፣ ጌታቸው ረዳን፣ ደብረጽዮን ሁሉን እኮ ማስገባት ይችል ነበር።
የቻለውን ያዘ፣ ያልቻለው ደግሞ
ግን አቦይ ስብሀት
ፕሪቶሪያ ላይ ተስማሙ። ያው አንተ የምቀይረው በአንተ ትርክት የሚቀየር ታሪክ ስለሌለ የሮጠውም ያውቃል።
እኔ ምን እንደሚመስለኝ ታውቃለህ ዮዳብ? አቦይ ስብሀት እንዲወጣ የተደረገው መጀመሪያ ራሱ በኢሳያስ ትዕዛዝ ነው ይመስለኝ። ምክንያቱም ከኢትዮጵያ መንግስት ጋር ያላቸው ግንኙነት ጥሩ ስለነበረ አቦይ ስብሀት ደግሞ ብጻይ ነው ያለው አሜሪካ ከገባ በኋላ ካየኸው
ዮዳ፣ mind you የዩናይትድ Department እና
ይሄ ማለት አቦይ ስብሀት መጀመሪያውኑ ራሱ ሲሰራ የነበረው
እንኳን አደረሳችሁ መልዕክት ማድረሱ የማያውቀው ልጅ ሻዕቢያ አቦይ ስብሀትን ከእስር ቤት እንዳስወጣው አድርጎ፣ ከኢትዮጵያ እንዳስወጣው አድርጎ እየነገረ ነው። ምን ያህል ነው አሁን የዚህ ልጅ information reliable ነው ብለህ የምታስበው?
እኛ እኮ እኔ እኮ
አይ፣ ማወቅ ያለበትን ነገር እንኳን አያውቅም። እና አሁን እንዴት ነው ስለዚህ አይነት
እዮዳ፣ በመደማመጥ እናውራ በእናት።
እሺ።
አሪፍ አጀንዳን ይዞ የመጣው በመደማመጥ እናውራ።
እናወራለን። እሺ፣ ግን ሁላችሁም እኔ ውሸት አልችልም፣ አልወድም። ዘርግፌው ነው የምወጣው። ራሴ አላወራም እንዴ? At least fair የሆነ ፖለቲካ ስጡኝ። ልክ እንደ አማራ ኪላና እንደ ቹቹ fair የሆነ ትንታኔ። ኢንቬክትስ ሞክረሃል። ያው it's okay፣ ከአንተ የምጠብቀው ነው። አንተ የ TPLF elite ደጋፊ ነው ወይስ የትግራይ ህዝብ ደጋፊ ነህ? በእርግጥ የጌታቸው የደብረ ጽዮንን ፎቶ ለጥፈ እሱ መጠየቄን ራሱ ደደብነቴን ያሳያል። ምን ነው?
አንተ አልክ፣ አንተ አልክ።
እውነትም። ስለዚህ ይኸውልህ ያው ከ TPLF ፖለቲካ የምጠብቀው ይሄ ነው። ግን እኔ የአሜሪካ መንግስት በዚህ ደረጃ ማስቀመጡ TPLF አሁንም shadow government ነው። ኤርትራና TPLF ዞሮ ዞሮ ከአንድ አንድ ናቸው። የደብረ ጽዮን እህት የማን ነው? የማን ነው? የኢሳያስ አፈወርቂ secretary ናት። የአቦይ ስብሐት እህት የኢሳያስ አፈወርቂ ሚስት ናት። ስለዚህ ዞሮ ዞሮ
ጨዋታው ያ ነው።
No, ማለት መለስ ዜናዊ እናቱ ኤርትራዊ ናት። ማን ነው? ኢሳያስ አፈወርቂ እናቱ ትግራዊ ናት። ትግራዊቲ ናት። ትግሬ ነው እንዲያውም አይደል የሚባለው። ሁለቱም እኮ ሀገር ተለዋውጠው
ሁሉም የኛው ናቸው ብሏል እኮ፣ በቃ እነሱም የኛው ናቸው ብለዋል። ወዲ ወረደ፣ ታደሰ ወረደ እኮ ነግሯል።
ስማ ለምትይ አቦይ ስብሐት ኤርትራ እንዲገነጠል አይፈልግም ነበር። መለስ ዜናዊ ኤርትራ እንዲገነጠል ይፈልግ ነበር። አቦይ ስብሐትን አላሰረው መለስ ዜናዊ እንዴ?
ሁለቱም ይፈልጉ ነበር። ሁለቱም ይደግፉት ነበር ኤርትራ።
ጻድቃንንም ከሀገር ያስወጡት ለዛው ነው። ምክንያቱም ጻድቃን ያንን አይፈልግም ነበረ።
መቼ ነበር ጻድቃን ከሀገር የወጣው? ጅሎ ኪያ መቼ ነበር ጻድቃን
አሁን እኔ ከዘረ ያዕቆብ ነው የምፈልገው። እኔ አሁን ዘርአ ያዕቆብ የኦሮሞን ፖለቲካ አቤት እንዴት እንደሚተነትነው፣ አቤት ዘርግንዳቸውን እኮ በደንብ አድርጎ ነው የሚያውቀው። ስለዚህ ዘርአ ያዕቆብ እንጠብቃለሁ ከ5 ደቂቃ በኋላ።
ማለት በደንብ ነው የሚያውቀው። ዝም ብለህ አትለፍልፍ። በደንብ ነው የሚያውቀው። ምንድን ነው የምታወራው? እሱ ፖለቲከኛ ነው። ፖለቲካውን እሱ በሚመቸው መንገድ ይበታትነዋል፣ ይዘረዝረዋል። ለሚዘረዝረው ነገር ምላሽ ይጠብቋል። ምንድን ነው ያውቃል የምትለው?
አልገባሽም?
ምንድን ነው የምታወራው? ማነው እና ነው እሱ ከኦሮሞ በላይ ስለ ኦሮሞ ፖለቲካና ስለ ኦሮሞ ሕዝብ የሚያውቀው? ስለዚህ ይሄንን ተውና፣ አሁን ይሄንን ተውና stick to agenda እና let's go።
ዋኖፍዬ፣ ዋኖፍዬ፣
ተባበራ bestie እንዴ የሌለ
ኦሮሞ የሚያውቀው ዘርአ ያዕቆብ ነው።
ተይ አትስሪ፣ ተይ ተይ። እኔ እያለሁ ፖለቲካ መስራት አይቻልም፣ ይደብራል። በይ ወደ point ኡ።
እናወዳድራችሁ አንቺና ዘረ ያዕቆብን ስለ ኦሮሞና
እኔም ይኸውልህ፣ እኔ ማንም ከማንም ጋር ለመወዳደር አይደለም የመጣሁት። Anything ባለውበት ቦታ ላይ መልስ እሰጣለሁ። ለመስጠት መልስ መሰጠት ስላለበት ነገር ሁሉ።
ትክክል።
ስለዚህ ዘርአ ያዕቆብ just ስለነ
አጀንዳ ላይ እንቀጥል ነው።
ዋኖፌ፣ የአንቺ perspective ቆይ ልጠይቃት። ዋኖፌ፣ 5 3 ደቂቃ ሰጥሻለሁ፣ ማንም እንዳያቋርጣት። ዋኖፌ፣ ወደ አጀንዳችን እንምጣ። Okay፣ ይኸው እንግዲህ TPLF አሁንም ከብልጽግና መንግስት ጋር ለመበልጸግ ሶስተኛ ዙር በትዊተር account ኣቸው post አድርገዋል። ሶስት ዙር ወደ ብልጽግና እንዲቀላቀሉ እየተወያዩ ነው። TPLF ማለት ነው ፈርሶ ምክንያቱም ብልጽግና ኢህአዴግን አፍርሶ አንድ ፓርቲ ሆኗል፣ አህዳዊ ፓርቲ ሆኗል። ከ TPLF ጋር ያንን ውይይት እያደረጉ ነው በጓዳ ማለት ነው። ያው ትዊተር ላይም ይለጥፉታል፣ ብዙ ትዊተር ላይ ስለማያነብ ማለት ነው። ዛሬ ደግሞ የአሜሪካ መንግስት ደግሞ የምትመለከችው Happy Ethiopia National Day ብሎ ግንቦት 20ን አስቀምጧለኝ። እንደምታውቂው የዴሞክራቲክ ፓርቲ የ TPLF ወዳጅ ናቸው። Fact ነው ይሄ። በጦርነቱ ምክንያትም ከትግራይ እንዲወጣ የተደረገበት ምክንያት አንደኛው እዚህ ጋር 75,000 ዶላር እየከፈሉ lobbyist እያደረጉ በደንብ አድርገው የእርዳታ ስላላቸው ነው። ስለዚህ ይሄ የሚያሳየው ምንድን ነው? መንግስት ሳያከብር፣ የኢትዮጵያ መንግስት ሳያከብር ይህን በመጻፋቸው TPLF ን ብቻ የ TPLF ድል ነው ይሄ፣ የ TPLF National Day ነው እንጂ የኢትዮጵያ National Day አይደለም። የአንቺ ትንታኔ ምንድን ነው? የአንቺ understanding ምንድን ነው? ዋነፊ እና በተነጋገርነው ላይም እስኪ 3 ደቂቃ ልስጥሽ እና ማንም ሳያቋርጥሽ ተንትኝልን።
Okay፣ ምንድን ነው አሁን እኮ ብልጽግና ውስጥ ያሉት እንዳለ OPDO ብትል ብአዴን ብትል የእነሱ ልጆች አይደሉ እንዴ? ምንድን ብርቅ ነው እንዴ? እንዴ ምንድን የምታወራው? Why you be surprised? ስለዚህ እኔ ለዚህ surprise አልሆንም። Plus they working hard፣ ሰርተውበታል። የታገሉበትን ነገር ነው እያሳዩ ያለው። ስለዚህ OPDO በኢህአዴግ ስርዓት ጊዜ አብሮት 27 ዓመት ሲሰራ የነበረ ነው። ብአዴን እንደዛ ነው። አብይ ለእነሱ ነበረ ላይ ሆኖ ሲሰራ የነበረ። ብርቅ ነው እንዴ? ምን ስለዚህ እኔ ይህንን ነው የምለው። ስለዚህ እኔ ብርቅ አይደለም፣ ለእኔ አዲስ አይደለም። ነገር ግን አሁንም እንደዛ አይነት ትላንትና በ27 ዓመት ሲሰሩት የነበረው የኢህአዴግ ስርዓትን እንትን ለማለት ይመጣሉ ወይ የሚለው ነው። እሱ ነው አሁን ጥያቄው። ያንን ደግሞ we watch in 24 hour። So እኔ ይህንን እንደዚህ ነው አጠር ቀጠን አድርጌ የምተወልቅ brother።
በቃ that's it፣ ጨረሽ?
እኔ ጨርሻለሁ። ብዙ ማለት አልፈልግም። ቀጥሉ።
እሺ ፋኖ ማርክ ቀጥል እስኪ።
እውነትህን ነው። እንትና አፄ ዘርዓ ያዕቆብ የተሻለ።
አንድ ሰው ይቅደመኝ።
ምንድን ነው እናንተ በውስጥ ተጽፎላችሁ ነው እንደምታወሩት? ሁለታችሁም ይቅደመኛላችሁ።
ምን አይ ነው፣ እኔ ስራ ላይ ስለሆንኩ ነው።
አንተ ዘርዓ ያዕቆብ ስራ አውቃለሁ። ይኸው እየለቀምካቸው ነው።
እየለቀምኩ ነው ትላለህ። Anyways ምን ነበር ጥያቄው? Sorry ይቅርታ።
አይ ይኸውልህ፣ here's my እኔ ዘርዓ ያዕቆብ I feel like TPLF is still in charge ነው። I feel like that is a shadow government. I feel like የስምምነት ጦርነት ነው ያደረጉት። አሁንም ስትመለከት ሁሉን ነገር ስታየው ዞሮ ዞሮ ዶክተር አብይ አህመድ ለ TPLF ነበር የሚሰራው እና ሁሉን ነገር ሳየው የአሜሪካንም involvement ሳየው especially ደግሞ ይህ National Day ብለው ግንቦት 20ን በመለጠፋቸው የተሰማኝ ምንድን ነው፣ አሁንም የ TPLF involvement፣ አሁንም TPLF የ shadow መንግስት ነው operate እያደረገ ያለው እና እዚህ social media ላይም የተበተኑትም 90% ብልጽግናና TPLF ነው። ሲመጡ አማራ መስለው ወይም ኦሮሞ መስለው ምናምን መስለው ይመጣሉ። ግን ካየኸው ማለት ነው 95% የሚራመደው የሚርገበገበው ፖለቲካ ካየኸው የብሔር ፖለቲካ የ TPLF ideology ነው። እና እያልኩ ያለሁት አሁንም TPLF ስልጣን ላይ ነው ያለው፣ እንደ ማኪያቬሊ ማለት ነው። ማኪያቬሊን ታውቀዋለህ አይደል እንዴ? እንደ ማኪያቬሊ አሁን አብይ አህመድ 6 ዓመት ሊሞላው ነው። በሰባተኛው ዓመት TPLF 4 ኪሎ ይገባል ብዬ አስባለሁ። እና ያን እንዴት ነው የምታየው? አማራ ክልል ላይ ይሄ ነገር እውነት አይደለም ብሏል።
አሁን እውነት እናውራ ከተባለ አቅም አለው ወይ ነው። አሁን የትግራይ ፖለቲካ ኢትዮጵያ ውስጥ የመወሰን አቅም አለው ወይ? አሁን እኔ ይህንን ነገር አሁን ለምሳሌ የዛሬ ልክ የጦርነቱ ከመደረጉ በፊት አሁን ብትለኝ አምናለሁ በስነ ስርዓት፣ because ጦርነቱ ከመደረጉ በፊት ቀላል የማይባል መሳሪያ ታጥቀዋል። እንደገና ቀላል የማይባል ልዩ ኃይል ይዘዋል። ስነ ልቦናቸውን በጣም አደገኛ ስነ ልቦና ነበር። አሁን ያለው ስነ ልቦና እንደዛ ነው ወይ? አይደለም። አሁን ያላቸው ስነ ልቦና በጣም የደከመ፣ አሁን ለምሳሌ እዚህ እንሂድ ከተባለ፣ አሁን እዚህ ውስጥ አሁን ለምሳሌ እዚህ ቲክቶክ ላይ እንግባ ከተባለ
በውሱ ኦሮሞ አሁን አንተ ስለ እኔ ስለ ትግራዋይ ስለ ንቦላ የምር ነግረኝ።
አንድ mute አድርገዋል።
የምር ነግረኝ።
Address እያደረገ ስለሆነ ትግራይን ይሁዳ፣ ስለዚህ ይመለስለታል፣ እንዳይደብር።
አይሰማም። እዮዳብ mic off ነው።
No, እያወራ ታቋርጠዋል። እሱ ጠብቆ ጠብቆ እያወራ ነው። ያውራና አንተ ደግሞ በተራ ታወራለህ።
ጥሮን ስጠፈጥፍ ከርማ እስካሁን መልስ ሳሰጥ አሁን ዘላ ዝም ብላ ትግራይ ምናምን እያለች ከበረታታት ማየት ስላሳቀኝ ነው። ለዛ እዚህ ጋር ስላለና እንደ አባቴ አንተ ጋር ቄስ እኛ ጋር ማይክ ሀመር የሚላከው እኮ ለዛ መሰለኝ፣ ለዛ መሰለኝ።
እሺ ኢንቬክትስ ትመልስለታለህ፣ ግን I know ቅድም አማራ ኪላ እንደዛ ሲናገር አልመለስክለትም። አንተ ደግሞ ዘርዓ ያዕቆብ ሲያወራ ጠብቅ ይጨርስ።
እኮ ይሁዳ አልነበርኩም። አኪላን ከዚህ በፊት አግኝቼዋለሁ።
በቃ ጠብቅ። አሁን mute አድርገው።
አሁንም ጥራውና ልመልስለት በአግባቡ።
እሺ mute አድርጋ እንዴ። Thank you። ቀጥል ዘርዓ ያዕቆብ።
Okay, first mic ን mute አድርገው። Anyways, first mic ን mute። አዎ፣ anyways ምንድን ነው መታወቅ ያለበት ስነ ልቦናው። አሁን ለምሳሌ እዚህ example እዮዳብ የዛሬ አንድ አመት አሁን ለምሳሌ ብናወራ ጦርነቱ ከመደረጉ ወይም ጦርነቱ እያለ ቀላል የማይባል የትግራይ አክቲቪስቶችን room ኦች ይዘው like በቲክቶክ፣ በትዊተር፣ በክለብ ሃውስ ምናምን በጣም ትልቅ ሆነው organized ሆነው አንድ ላይ እየተሰባሰቡ ምናምን ታያለህ። ያ ስነ ልቦናቸው high ነበር። አሁን እንደዛ ታያቸዋለህ? የለም። አንድ የትግሬ room የምታየዋለህ? የለም። ካለም የሆነ እስክስታ የሚጨፍሩበት የሚደንሱበት። That means ምንድን ነው? ስነ ልቦና already ተመቷል። አንደኛ። ሁለተኛም አሁን ስታያቸው በብዛት no war ነው የሚል ስታየው ጦርነትም አይፈልግም። መጀመሪያ ላይ ግን ምንድን ነው እኛንን ንጉሱ እኛንን ጀግናው ማንም አይችልንም ነበር የሚባል። አሁን ያንን ስሜት ታየዋለህ? የለም። በብዛት አሁን ምንድን ነው ጦርነት መብቃት አለበት። አሁን እንደውም የሚገርም ነገር እኔ የትግራይ ፖለቲካ confused ሆኖ ከማን ጋር ነው መሆነው እያለ ነው። አሁን የምታያቸው ከሆነ ግማሹ ከአማራ ጋር መስራት ይፈልጋል። ካየው አሁን ለምሳሌ እነ ስታንሊን ምናምን ብታያቸው ከአማራ ፖለቲካ ጋር መስራት ይፈልጋል። ግማሹ ደግሞ ከአብይ አህመድ ጋር ፖለቲካ። የትግራይ ፖለቲካ ዛሬ የምታየው confused ሆኖ ለሁለት ተከፍሎ confused ሆኗል። ግማሹ ከኤርትራ ጋር እና አማራ ጋር መስራት ይፈልጋል። አንደኛው ቡድን ደግሞ ከአብይ አህመድ ጋር መስራት ይፈልጋል። This much ያክል በጣም gap ያለበት ለሁለት የተከፈለ ቡድን። ይሄ ቡድን አሁን መጥቶ የኢትዮጵያ ፖለቲካ ውስጥ አለ ብትለኝ የለም። እውነቱን እናውራ ከተባለ እኔ ዛሬ አሁን ለምሳሌ የዛሬ 3 ዓመት ኢትዮጵያ ውስጥ ተጽዕኖ ፈጣሪ የምላቸው አሁን ለምሳሌ የአማራ፣ የኦሮሞ፣ የትግራይ፣ እንደገና ደግሞ የማነው ስሙ ሶማሌ እንኳን አለ ደቡብ ክልል አሁን
ዘርዓ ያዕቆብ ጠፍተው ነው፣ ይቅርታ፣ ጠፍተው ነው ወይስ tactical ነው? አማራ መስለው ኦሮሞ መስለው መጥተው እያራመዱ ነው? ምክንያቱም በፋኖም በምንም በኦላ ለመግባት በፋኖ ለመግባት እያደረጉ ነው ወይስ ከምር ጠፍተው ነው?
ምሳሌ አኪላን ወክለናል። ራሱ ዘርዓ ያዕቆብ ራሱ አያውቀውም እንጂ ዘርዓ ያዕቆብን ወክለናል። ያው እንደሚወራው ከሆነ ማለት ነው።
ችግር የለም። አንድ mute አድርገው። አንድ የህፃን ልጅ እንትን መድረክ አታርጓ ወደ እንትን። Anyways ምንድን ነው መታወቅ ያለበት ነገር ስነ ልቦናው አሁን ዋን
እዚህ ጋር አንድ ነገር መነጋገር አለብን፣ እኔ እናንተ ማለት ነው። ቅድም ሰዎች suggest እያደረጉ
እንደዚህ እንስማበት፣ እኛም እንስማ እንጂ ሰው እኮ
እኔና በሱ መሀል debate ሰዎች እየጠየቁ ስለነበረ
እኮ ቆያ ይጨርስና ከዛ እንትላለ። ምላስ ምላሱ ላይ ከቆምክ እኮ ምን ትርጉም አለው? እኛም እናዳምጥ እንጂ።
እኮ አውርዳ ኢንፌክትስ infect አታርገን please። ኢንፌክትስ እንዳንል ጠብቅና ይጨርስ። ወደ አንተ እንመጣለን። ቅድም እኮ አማራ ኪላ እንደዛ ተናግሮ ሳትመልስለት ሌላ ነገር
ኩም ለዛ ነው አልነበርኩም አባት ያስገባኝ።
እሺ brother አዳምጠኝ brother፣ እኛ ምንም ሀሳብ አንፈራም። ይህ መድረክ free መድረክ ነው። ማንም እኔ Ethiopianist ነኝ። ሁላችሁንም የብሔር ፖለቲካን አልደግፋችሁም፣ ግን ሀሳብን ሽጥልኝ እና ዘርዓ ያዕቆብ ይቅርታ፣ ዘርዓ ያዕቆብ ይቀጥል ይጨርስና ሲጨርስ አንተ ታወራለህ፣ አንተ ደግሞ ትሄዳለህ። ቀጥል ዘርዓ ያዕቆብ።
አሁን ምንድን ነው አቅሙ ነው። እስከየት ድረስ ነው አቅም ሊኖራቸው የሚችል? እስከየት ድረስ? አሁን ለምሳሌ አቅም አሁን ለሁለት የተከፈለ ቡድን ነው። ዛሬ አሁን ለምሳሌ ከ3 ዓመት በፊት ትግራይ ውስጥ በቀን ሶስት ጊዜ በቀን ሁለት ጊዜ የሚበሉ እናቶች ነበሩ። ዛሬ እንደዛ ነው? እንደዛ አይበሉ። That means ምንድን ነው more ወደ ምንድን ነው ወደ ምግብ ነው፣ ምግብ የማግኘት ወይም ምግብ ለመፈለግ ነው የምትሄደው። Because ረሃብ አለ እዛ ቦታ ላይ። ይህንን understand ማድረግ አለበት። ስለዚህ ይሄ ቡድን መጥቶ ከረሃብ ወጥቶ እንደ ድሮ ከዚህ በፊት እንደነበረው ወደ ስልጣን ይመጣሉ አይመጣም? አሁን ከዚህ በፊት ስልጣን ላይ የወጣው ምክንያት አማራው ብሔርተኛ ስላልነበር። አሁን ያለውን አማራ አታለ ስልጣን ላይ መውጣት ይችላል ወይ? አሁን እኮ አማራው ስልጣን እኮ እፈልጋለሁ እያለ፣ ስለዚህ አማራውን አታለ ስልጣን ላይ መውጣት አቅም አለ ወይ? የለውም ማለት ነው። ይህንን understand መደረግ አለበት። እነ ጌታቸው ረዳ የፈለገ ነገር ቢሆን የአማራን ህዝብ አታለው ከዚህ በኋላ ስልጣን ላይ መውጣት አይችሉም። ግን እንትን ነገር ያደርጋሉ ወይ? አሁን ለምሳሌ መጥተው የኦሮሞ መስለው ይመጣሉ፣ አማራ መስለው ሊመጡ ይችላሉ፣ ብዙ ነገር መስለው ሊመጡ ይችላሉ። Reality ግን ያ ነገር happen ማድረግ ይችላሉ።
አሁን እናውቃለን እኮ፣ አሁን ለምሳሌ ቀላል የማይባል አማራ ውስጥ አሁን ገብተዋል እኮ አይቻሉ። ምንም ምሳሌ አለ። አንዳንዶቹ ተንታኝ ሆነዋል። የት ነው ያለው ሲልህ የሆነ border ይጠቅስና እዚህ አካባቢ ነኝ የተወለድኩት፣ ስለዚህ እዚህ አካባቢ ስለተወለድ accent ኤ እንደዚህ ሊሆን ይችላል ብሎ ይነግራል። ግን reality ግን ትግሮች አሉ በደንብ የአማራ ትግል ውስጥ የገቡ፣ ኦሮሞ ትግል ውስጥም ሌሎች infiltrate ያደርጉ። ከዚህ በኋላ ግን ኢትዮጵያ ውስጥ ተጽዕኖ ፈጣሪ ትግሬ ተጽዕኖ ፈጣሪ መሆን አይችልም። አሁን ለምሳሌ ሁለት ቡድን ሲጣላ አንተ ጀግና አንተ ጀግና እያለ መሀል ላይ ሊገባ ይችላል። ከዛ የዘለለ ግን መጥተው ግን ትግሬ የኢትዮጵያ ፖለቲካ ላይ ከዚህ በኋላ የመወሰን አቅሙ ዜሮ ሆኗል። Like ተዳክሟል። Like 1% ምናምን 2% አለ፣ ዛሬ ዜሮ ሆኗል የትግራይ ፖለቲካ። እንዲህ አሁን ለምሳሌ ተጽዕኖ ፈጣሪዎች እነማን ናቸው? የአማራ ኃይል ተጽዕኖ ፈጣሪ ነው በዚህ ሰዓት ላይ። የኦሮሞ ኃይል ተጽዕኖ ፈጣሪ ነው። የሶማሌ ኃይል፣ የአፋር ኃይል እና mostly እነዚህ ናቸው እና ትንሽ የሲዳማ ኃይል ተጽዕኖ ፈጣሪዎች ናቸው። ትግሬ እንደ ድሮ ተጽዕኖ መፍጠር ይችላል። አሁን ቅድም ምን አለ? እናንተ ቄስ ነው የሚሸመግላችሁ፣ እኛ ደግሞ ምንድን ነው የሚሸመግለን? ማይክ ሀመር ነው አለ። Reality እናውራ ከተባለ ምን አገኝ ያውላ millions of እኛ እኮ 5 ሳንቲም spend አላደረግም። 5 ሳንቲም spend ሳናደርግ ማሲንጋ ባለፈው ማውራት እፈልጋለሁ ከአማራ ማህበረሰብ ጋር። እናንተ ስንትና ስንት ሚሊዮን ዶላር ነው spend ያደረጋችሁት? ያውላ እንዳለ ያላችሁ ሚሊዮን ዶላር ተንከባላችሁ ምን ብላችሁ everything አድርጋችሁ ግን መጨረሻ ላይ ምን ማድረግ አልቻላችሁ? አሜሪካን አሳምናችሁ even የፕሪቶሪያ ድርድር ማሳካት አልቻላችሁ። Because ለምን የፕሪቶሪያ ድርድር ማሳካት ይቻላል? አይቻልም። Reality ማህበረሰቡ የታጠቀ ማህበረሰብ፣ በወልቃይትም በራያም በኩል ያለው ማህበረሰብ የታጠቀ ማህበረሰብ፣ አማራው እንደ ድሮ መተህ ቀላል አይደለም ለመግባት። ይህንን understand ለዛ ይመስላል እኔ በጣም የሚያሳዝን ይሄ ሁላ ኃይል ገንዘብ spend አድርጎ፣ ኃይሉን spend አድርጎ፣ ይሄ ሁላ ወጣት ተረሽኖ መጨረሻ ላይ አብይ አህመድ ደጋፊ ሆነው ሲመጡ ሳያቸው ያስቀኛል በጣም። እንዴት ምን ቢያደርጓችሁ ነው ያልኩት። እንደ እውነት እናውራ ከተባለ አሁን አብይ አህመድ እውነት በእናንተ ውስጥ መደገፍ ያለበት ቡድን፣ እውነት እናውራ ከተባለ ይሄ ሁላ ጨፍጭፎ millions of እንግዲህ እናንተ ባላችሁት በትንሹ ስንት ነው? ግማሽ ሚሊዮን የሚሆን የትግራይ ልጅ ተጎድቷል ነው የምትሉት፣ ወይ ተገሏል ወይ በህይወት የለም። ምንድን ነው አሁን እየሆነ ያለው? እውነት እነዛ መተካት ትችላለህ። ይሄ ሁላ spend አድርጋችሁ ይሄ ሁላ እንትን አላችሁ። Even ራሱ ጌታቸው ረዳ እውነት እናውራ ከተባለ ሙሉ ዘሩ አማራ አይደለም፣ ትግራይ አይደለም፣ ግማሽ ዘሩ አማራ ነው። እውነትን even የሚገዛችሁ ሰው ራሱ አማራን ጠልተህ አማራን እንትን መጨፍጨፍ ፈልጋለሁ ብለህ መተህ የሚገዛ ግን ምንድን ነው? ግማሽ አማራ የሆነ ሰውዬ ነው እነ ጌታቸው ረዳ። Reality ውን ስንመጣ የትግራይ ፖለቲካ በጣም አሁን የትግራይ ፖለቲካ መቼ ነው መሸነፍ የጀመረው? መለስ ዜናዊ ከሞተ በኋላ stable ማድረግ አልቻሉም። እርስ በርስ መከፋፈል መጣ። እርስ በርስ የዚህኛው ቡድን የዚህኛው ቡድን በመባባል እርስ በርስ መናቆር መጣ።
እሺ፣ time ን አጼ ተብታባው ማሳጠር ትችላለህ ወይ?
Okay፣ አንድ ደቂቃ ብቻ፣ አንድ ደቂቃ፣ ችግር የለም። ስለዚህ አሁን ምንድን ነው አንተ ዛሬ ፎቶ ላይ ያደረኩት ደብረ ጽዮን ከዚህ በፊት የነበረው ደብረ ጽዮን አሁን ያለው ደብረ ጽዮን አይታቸዋል ወይ? አሁን እኮ እኔ የሚያሳዝነኝ አሁን ባለፈው ጌች Europe ነው Europe መሰለኝ የመጣው፣ ጫማ ብርቅ ሆኖበት ጫማ ሲለካ ፎቶ ሲነሳ ብርቅ ሆኖበት በዚህን ያክል ድረስ አንድ ቀን ሲያወራ አይተዋል። እየተንቀጠቀጠ፣ እጁ እየተንቀጠቀጠ because የ million of ደም እጃቸው ላይ ቁጭ ብሏል። እነዚህ ሰዎች እነዚህን ሰዎች እንኳን ይሄ ሁላ ነገር መስዋዕትነት አስከፍለዋችሁ ምንም ነገር አላረጋችኋቸውም። እንደውም ጭራሽ ተቀበላችኋቸው የእነሱን ፎቶ እያደረጋችሁ እነዚህ ባይኖሩ የሚሊዮን
ጥላቻ ያበድክ ልጅ መች ኧረ እንዳታብድ፣ ራስን እንዳታጠፋ በትግራይ ጥላቻ አብደህ።
1 ደቂቃ 20 ሰከንድ ነው የቀረው። ይንተባተባ።
Okay፣ አንዴ ጥላቻ አይደለም፣ reality ውን እኮ እያወራን ያለ ነው አይደል? Reality ው ስንመጣ ዛሬ የአሁን ላይ ያስጨፈጨፈን እንትን millions of ትግሬ ህዝብ ያስጨፈጨፈን ግለሰብ አምጥታችሁ እኮ ስልጣን ላይ ያስቆማችሁት እኮ ዛሬ ፎቶውን እንኳን ይሄው ከላይ ያለው ልጅ ፎቶውን ይዞት እየዞረ እኮ። ይሄ ልጅ እኮ እውነት ለመና በአማራ ፖለቲካ ውስጥ ቢሆን እኮ የምንሰቅለው ሰው ነው እኮ። ዛሬ እኛ ብአዴንን እየሰቀልን ያለ ነው። እናንተ መጀመሪያ ማድረግ ያለበት ነፃ ለመውጣት የምትፈልጉ ከሆነ መጀመሪያ ህወሓት የሚባለው ቡድን አስወጥተህ ነው then ከዛ በኋላ ከሌላው ማህበረሰብ ጋር አንድ ላይ መግጠም የምችለው። እሱን ለማለት ነው። Thank you።